بسم الله الرحمن الرحيم، الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يا الله تبارك وتعالى ፍቃድ ከሆነ إن شاء الله تعالى ሼኽ حفظه الله تعالى የመጣ ቀን ያደረገውን ሙሐደራ ስላልተተረጎመ ተርጉሙ ስለተባለ ለመተርጎም እንሞክራለን إن شاء الله تعالى። እሱም የትኛው ሙሐደራ ነው ከተባለ ሼኽ حفظه الله تعالى በመጣበት ሶስተኛው መቀማመጥ ላይ ያደረገው ሙሐደራ መቼ ነው? እሱም መጣ መጀመሪያ ፈጅር ላይ ጀመረ፣ ከዛ 4 ሰዓት ላይ፣ ከዛ ከዙሁር በኋላ። ኢዘን እኛ የምንተረጉመው ከዙሁር በኋላ የነበረውን ሙሐደራ ነው ማለት ነው። ሁሉም ሙሐደራዎች ተተርጉመዋል ኢላ ሁለት ሙሐደራ ሲቀር፣ እሱም የመጣ ቀን ያደረገው እሁድ ቀን ከዙሁር በፊትና ከዙሁር በኋላ የነበሩት ሁለቱ አልተተረጎሙ። ኢንሻአላሁ ተዓላ ከዙሁር በኋላ የነበረውን ለመተርጎም እንሞክራለን። እሱም አንድች ሴት ባሏ ላይ ያላትን ሐቅ የሚገልጽ ሙሐደራ ነው። ሼኽ حفظه الله تعالى ሙቀዲማውን ከጨረሰ በኋላ ምን አለ ሲጀምር መጀመሪያ ንግግሩን፣ فقد تقدم بارك الله فيكم في الوصية وفي المحاضرة السابقة بتقوى رب العالمين تبارك وتعالى وبحسن العشرة بين الزوجين للزوجات تجاه أزواجهن. ففي هذه المحاضرة نؤكد الوصية للأزواج بحق زوجاتهم. ሼኽ ንግግሩን ሲጀምር حفظه الله تعالى ምን በማለት ጀመረ? በእርግጥም አሳልፈን ነበር፣ ጠቅሰን ነበር አለ። ባሳለፍነው ሙሐደራ ላይ ጠቅሰን ነበር አለ። ቢማዕና 4 ሰዓት ላይ የተደረገው ሙሐደራ ለሴቶች እዛ ላይ ጠቅሰን ነበር አለ። ፈአላህን ተባረከ ወተዓላን በመፍራትም አደራ ብለናል። እንዲሁም ደግሞ ሴቶች ባሎቻቸውን እንዲያከብሩ፣ ወንዶች ሴቶቻቸው ላይ ያለውን ሐቅ ገልጸን ነበር፣ አብራርተናል፣ ጠቅሰናል አለ። አሁን ደግሞ የአላህ ፍቃድ ከሆነ አለ ኢንሻአላሁ ተዓላ ፈአንድች ሴት ባሏ ላይ ያላትን ሐቅ እንገልጻለን፣ እናብራራለን አለ ሼኽ حفظه الله تعالى። طيب እንደምታዩት ሰዓቱ ሂዷል። ኢንሻአላህ አጠር አድርገን ለመተርጎም እንሞክራለን። ምክንያቱም ከተኩል በኋላ ቁርአን ስላላችሁ፣ ካልሆነ ከወንድሞች ጋር ያወራነው ሰዓት መሄድ ከሆነ አው ደግሞ ለመተርጎም ካልተመቸ ቁርአኑ ለዛሬ ይቀር ነበር የተባለው። ይህ ወደ እናንተ ይመለሳል። አስተያየት መላክ ትችላላችሁ። ፈዛሬ ቁርአኑ ቀርቶብን ሙሐደራው ሙሉ ይተርጎም የምትሉ ከሆነ ፈኒዕማሂ፣ ወኢላ አይ አጠር ተደርጎ ይተርጎምና ቁርአን እንቀራለን የምትሉ ከሆነ እንደተመቻችሁ ኢንሻአላህ በእናንተ ሐሳብ ለመሄድ ዝግጁ ነን። አስተያየት ላኩ። ሼኽ حفظه الله تعالى እንደጠቀስነው ባሳለፍነው ሙሐደራችን ፈአንድ ወንድ ባለቤቱ ላይ ያለውን ሐቅ ገልጸን አብራርተን ነበር አለ። አሁን ደግሞ ኢንሻአላሁ ተዓላ አንድች ሴት ባሏ ላይ ያላትን ሐቅ እንገልጻለን፣ እናብራራለን አለ። እዚህ ጋር መጥቀስ ያለብን ምንድነው? እሱም ሼኽ حفظه الله تعالى ይህንን ሙሐደራ ከጨረሰ በኋላ ሴቶች ብዙ ወረቀት ላኩ። ባየነው እስከ 8 9 ወረቀት ቆጥረናል። ምንድነው የሚሉም እሱ ምንድነው የሚለው እሱም የነሱ ሐቅ ተገልጾላቸዋል፣ የኛም ሐቅ ይገለጽ ይብራራ የሚል 9 ምናምን ወረቀት መጣ። ሼኽ حفظه الله تعالى ስንሰጠው ደስ አለው። ኢንሻአላህ ቀጣዩ ሙሐደራ ላይ እናደርገዋለን አለ። ይህ ከኸይረኝነት ነው። እነዚህ ይህንን ወረቀት የጻፉ ሴቶች ለኸይረኝነት ሰበብ ሆኑ፣ ለኸይር በር ከፈቱ ማለት ነው። በመቀጠል ሼኽ حفظه الله تعالى ምን አለ? فالسعادة الزوجية لا تتحقق لك أيها الزوج إلا بلزوم تقوى رب العالمين تبارك وتعالى وبالحرص على حسن العشرة لزوجتك، ولا يتحقق حسن العشرة إلا بأدائك للحقوق التي أوجبها ربنا تبارك وتعالى تجاه زوجتك. من هذا شيخ حفظه الله تعالى በትዳር ዓለም ላይ ደስታ ወይንም ደግሞ ጡማኒና እርጋታ አታገኝም አንተ ባል የሆንከው አካል ሆይ ኢላ አላህን ተባረከ ወተዓላን በመፍራት በመጀመሪያ ደረጃ፣ ሁለተኛ ደግሞ አላህ አንተ ላይ ግድ ያደረገውን ባልተቤትህ ላይ ያለብህን ሐቅ በመስጠት ቢሆን እንጂ። አላህ አንተ ላይ ያደረገው ሐቅ አለ፣ ባለቤትህ ሐቅ አላት አንተ ላይ። ያህንን ሐቅ ለሷ ከሞላህ እንጂ ትክክለኛ የሆነውን የትዳር ዓለም ደስታ አታገኝም ህይወት ላይ አለ። በመቀጠል فكما أن لك حق على زوجتك فلزوجتك عليك حق። ፈአንተ ለባለቤትህ አው ደግሞ በአንተ ባለቤትህ ላይ ሐቅ እንዳለህ ባለቤትህም እንደዛው አንተ ላይ ሐቅ አላት አለ ሼኽ حفظه الله تعالى። ولهن مثل الذي عليهن بالمعروف وقال تبارك وتعالى وعاشروهن بالمعروف በመልካም ተናኗሯቸው አለ አላህ ተባረከ ወተዓላ ሴቶችን። ሼኽ በመቀጠል አንተ ትፈልጋለህ አለ ባልተቤትህ ለአንተ መልካም ልትሆን፣ ልታስደስትህ፣ በጥሩ ልትኗኗርልህ፣ ያንተን ሐቅ ልትሞላልህ ትፈልጋለህ። እንዲሁም ደግሞ ከአንተ ጋር በመልካም ልትኖር ትፈልጋለህ። እሷም እንደዛው ትከጅላለች፣ ትፈልጋለች። አንተ ለእሷ ጥሩ ልትሆን፣ ጥሩ ባል ልትሆን፣ መልካም ልትሆን፣ መልካምን ልታመላክታት፣ ሐቋን ልትሞላላት ትፈልጋለች። አላህም ደግሞ ያረገላት ሐቅ አለ። ይህንን ሐቅ ሙላላት አለ ሼክ ሐፊዘሁላሁ ተዓላ። እንደሚታወቀው ሙሐደራዎቹን አብዛኛው ነሲሐዎችን ሲያረግ ነጥብ ነጥብ እየጠቀሰ ነበር የሚያረገው። የመጀመሪያው ወስያ የምለው፣ የመጀመሪያው አደራ፣ ሁለተኛው አደራ እያለ ነበር የሚገልጸው። ነገር ግን እዚህኛው ሙሐደራ ላይ ሼክ ሐፊዘሁላሁ ተዓላ ይህንን ወስያ አደራውን ከመዘርዘሩ በፊት ስድስት ነጥብ ነው ያስቀመጠው። ስድስት አደራ፣ ስድስት መልእክት። ነገር ግን እዚህ ሙሐደራ ላይ ስድስቱን ነጥብ ከመጥቀሱ በፊት ወይንም ነጥቦቹን ከማብራራቱ በፊት ሙሐደራ አደረገ፣ ምክር አደረገ። አንድ ባል ከባለቤቱ ጋር መልካም መሆን እንዳለበት፣ ጥሩ መሆን እንዳለበት ምን አለ ሼክ ሐፊዘሁላሁ ተዓላ? ሳሊሕ የሆነ ባል ብሎ ማለት፣ መልካም የሆነ ባል ብሎ ማለት فالزوج الصالح هو الذي يؤدي حق زوجته። ሳሊሕ የሆነ ባል፣ መልካም የሆነ ባል ብሎ ማለት እሱ ነው ለባለቤቱ መልካም የሚሆን፣ ለባለቤቱ ያላትን ሐቅ የሚሞላ፣ ባለቤቱ ያለበትን ሐቅ የሚሞላ የሚሰጥ እሱ ነው ሳሊሕ የሆነ ዘውጅ። እንዲሁም ደግሞ ሳሊሕ የሆነችዋ ሴት ለባሏ ሐቋን የምትሞላ ሴት እንደሆነችዋ፣ ሳሊሕ የሆነች ሴት ለባሏ ሐቅን የምትሰጥ፣ ሐቋን የምትወጣ እንደሆነችዋ፣ ሳሊሕ የሆነን ባል ብሎ ማለት እሱ ነው የባለቤቱን ሐቅ የሚዋጣ አለ ሼክ ሐፊዘሁላሁ ተዓላ። በመቀጠል أما المفرط والمضيع والمقصر فقد أساء إلى نفسه አለ ሼክ ሐፊዘሁላሁ ተዓላ። አማ የሚያሳንስ፣ የሚያጎል፣ ችላ የሚል የባለቤቱን ሐቅ በመጀመሪያ ደረጃ በእርግጥም ራሱን በድሏል፣ ወደ ራሱ ክፋትን ሰርተዋል አለ ሼክ ሐፊዘሁላሁ ተዓላ። ምክንያቱም አላህን ተባረከ ወተዓላን አምፀዋል። አላህ ከሴቶች ጋር በመልካም እንድንኖር አዞናል፣ ለነሱ መልካም ዋሉ ብሎናል። ነገር ግን ይህ ሰው ባለቤቱን ለሚስቱ ክፋትን የሚሰራ ከሆነ፣ ጥሩን የማይውል ከሆነ በእርግጥም ራሱን በድሏል፣ አላህን ተባረከ ወተዓላን አምፀዋል አለ ሼክ ሐፊዘሁላሁ ተዓላ። እንዲሁም ደግሞ ሐዲስን ጠቀሰ፣ وإن أحق ما وفيتم به الشروط ما استحللتم به الفروج። በመቀጠል ሼክ ሐፊዘሁላሁ ተዓላ فتذكر فضل الله عليك أن يسر لك الزواج واشكر الله على هذه النعمة وأدي حق هذه النعمة አለ። አላህን ተባረከ ወተዓላን አመስግን። አላህ ትዳርን ያገራልህ፣ ትዳርን የሰጠህን ጌታን አላህን ተባረከ ወተዓላን አመስግን። እንዲሁም ደግሞ አላህ የዋለልህ ውለታ ነውና ይህንን ውለታህን ጠብቅ። ይህንን ውለታ ደግሞ ከመጠበቅ ትልቁ የሚቆጠረው ለባለቤትህ መልካም መሆንና ለባለቤትህ ሐቋን መሙላትና መስጠት ነው አለ ሼክ حفظه الله تعالى. فقد جاء في مسلم من حديث عبد الله بن عمرو رضي الله عنهما قال: قال رسول الله صلى الله عليه وسلم: الدنيا متاع وخير متاعها المرأة الصالحة. قال: وعند ابن حبان عن سعد بن أبي وقاص رضي الله تعالى عنه أن النبي صلى الله عليه وسلم قال: أربع من السعادة، وذكر منها الزوجة الصالحة. ሼክ አስከትሎ ሁለትን ሐዲስ ጠቀሰ። الدنيا متاع وخير متاعها المرأة الصالحة የሚለውን፣ እንዲሁም ደግሞ አስከትሎ የሳዕድ ብን አቢ ወቃስን ሐዲስ فኢማሙ አልአልባኒ عليه رحمة الله ሐሰን ያለውን ሐዲስ ጠቀሰ። ነቢዩ عليه الصلاة والسلام أربع من السعادة፣ አራት ነገራቶችን ያገኘ ሰው በእርግጥም እድለኛ ሆነዋል አሉ ነቢዩ عليه الصلاة والسلام። ከነዛ አራቱ ነገራቶች አንዱ ሳሊሕ የሆነች ባለቤት፣ ሳሊሕ የሆነችን ሴት ማግባቱ ነው አሉ ነቢዩ عليه الصلاة والسلام። ሼክ አስከትሎ فالمرأة الصالحة تعينك على صلاح نفسك፣ ሳሊሕ የሆነች ባልተቤት፣ ሳሊሕ የሆነች ሴት አንተ እንድትስተካከል ታግዝሃለች አለ። فإن الزوج قد يضعف وإن الزوج قد يخطئ وإن الزوج قد يزل وإن الزوج قد يعصي وإن الزوج قد يشرد። ሼክ حفظه الله تعالى አንድ ባለቤት ወንድ የሆነው ሰውየው ፈአላህን ሊያምጽ ይችላል፣ ይዳከማል፣ ይሸሻል፣ ክፋትን ይሰራል፣ ይሳሳታል። ነገር ግን እቺ ሴት ሳሊሕ ከሆነች፣ ባልተቤቱ ሳሊሕ ጥሩ መልካም ከሆነች ታጸናዋለች፣ ነሲሐ ታረገዋለች፣ ታረግለታለች፣ ትመክረዋለች፣ ወደ አላህ ተባረከ ወተዓላ መንገድ ታመላክተዋለች አለ ሼክ حفظه الله تعالى። فإذا كنت على خطأ أو معصية أو مخالفة فقالت لك اتق الله فاحمد الله واشكرها አለ ሼክ حفظه الله تعالى። አንተ አንድ ስህተት ላይ ስትወድቅ፣ አላህን ስታምፅ፣ ክፋት ላይ ስትወድቅ፣ ወንጀልን ስትሰራ አይተህ اتق الله፣ አላህን ፍራ ብላ ነሲሓ ካደረገችልህ፣ አላህን እንድትፈራ በአላህ ካስታወሰችህ፣ በዚህ ጊዜ አትቆጣ፣ አላህን አመስግን፣ እሷንም አመስግናት አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም በአላህ አስታወሰችህ፣ የአላህን ተባረከ ወተዓላን እልቅናን አስታወሰችህ፣ ከወንጀል ገታችህ፣ ከለከለችህ። በዚህ ጊዜ አላህን አመስግን፣ ሳሊሕ ባለቤት ሰጥቶሃልና፣ እንዲሁም እሷንን አመስግናት አለ ሼኽ ሐፊዘሁላሁ ተዓላ። ሼኽ حفظه الله تعالى አስከትሎ የአነስ ብኑ ማሊክ رضي الله تعالى عنه ሐዲስ ጠቀሰ። ነቢዩ عليه الصلاة والسلام ሐዲታቸው ላይ فمن رزقه الله زوجة صالحة فقد أعانه على شطر دينه فليتق الله في الشطر الآخر አሉ ነቢዩ عليه الصلاة والسلام። አላህ ተባረከ ወተዓላ ሳሊሕ የሆነችን ባልተቤት የረዘቀው ሰው፣ የሰጠው ሰው በእርግጥም አላህ ግማሹ ዲን ላይ ረድቶታል፣ ግማሹ ዲን ላይ በቅቶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በቀረው ግማሽ ላይ አላህን ይፍራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሼኽ ሐፊዘሁላሁ ተዓላ አስከትሎ ወደ ወስያው ከመግባቱ በፊት إخواني في الله وفقني الله وإياكم لما يحب ويرضى إن ربنا عز وجل يقول والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر የሚለውን ሱራ አነበበ። አላህ ተባረከ ወተዓላ እኔንም እናንተንም እሱ ለሚወደው መልካም ስራ ይግጠመን። አላህ ጌታችን ላይ እንደዚህ ብሏል፣ ወልዐስር ብሎ አላህ በዐስር በወቅት ማለ ትልቅ ነገር ስለሆነ ኢነ ልኢንሳነ ለፊ ኹስር የሰው ልጆች ሁሉም ኸሳራ ላይ ናቸው አለ አላህ ተባረከ ወተዓላ። ኢላ እነማን ሲቀሩ ከኸሳራ የወጡት? ኢላ አለዚነ አመኑ ወዐሚሉ ሳሊሓት እነዛ ያመኑት መልካምን ስራ የሰሩት፣ ወተዋሰው ቢልሐቅ በሐቅ በመልካም ነገር አደራ የተባባሉት፣ ወተዋሰው ቢሰብር እንዲሁም በሰብር አደራ የተባባሉት ሲቀሩ ሁሉም የሰው ልጆች ኸሳራ ላይ ናቸው አለ አላሁ ተባረከ ወተዓላ። ይህ ስለሆነ አደራ በመባባል አላህ ስላዘዘን ኢንሻአላህ አደራ እላችኋለሁ ይላል ሼኽ ሐፊዘሁላሁ ተዓላ። አስከትሎ ሼኽ ሐፊዘሁላሁ ተዓላ فيا أيها الزوج أد الحقوق التي عليك تجاه زوجتك واصبر على زوجتك، اصبر عليها وعلى ما يحصل لها من الخطأ والزلل. አንተ ወንድ የሆንከው ሰውዬ ባልተቤትህ ላይ ሰብር አድርግ፣ አላህን ተባረከ ወተዓላን ፍራ፣ እንዲሁም ደግሞ ያለብህን ሐቅ ክፈል፣ ስጣት ለባለቤትህ፣ ሐቋን አታጉድልባት አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም ከዛ በፊት አንድች ሴት ባልተቤትህ ልትሳሳትበት ትችላለች፣ ክፋትን ልትሰራ ትችላለች። ሰብር አድርግባት፣ መልካምን ዋል ለሷ ሰብር አድርግ፣ ብትሳሳትም እሷ አንተ አትሳሳት አለ ሼኽ ሐፊዘሁላሁ ተዓላ። فإن المرأة خلقت من ضلع فإن النساء خلقن من ضلع ሴቶች ምክንያቱም የተፈጠሩት ከጎድን ከጎን አጥንት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንዳሉት وإن النساء قليلات عقل ودين ሴቶችም እንደዛው አቅላቸውም ዲናቸውም ጎዶሎ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አቅላቸው የደከመ ነው፣ ጎዶሎ ነው። እንዲሁም ደግሞ ሰውነታቸውም ደካማ ነው። እንዳንተ ጠንካራ አይደሉም፣ እንዳንተ ብርቱ አይደሉም፣ እንዳንተ ስራ ላይ መቆም አይችሉም። ስለዚህ እዘንላት ለባለቤትህ አለ ሼኽ ሐፊዘሁላሁ ተዓላ። إن قصرت فلا تقصر وإن أهملت فلا تهمل وإن أساءت فلا تسيء ولكن كن كريما سخيا عظيم السجايا كريم الخصال አለ ሼኽ ሐፊዘሁላሁ ተዓላ። إن قصرت فلا تقصر እሷ ሐቅህን ብታጎልብህ አንተ የእሷን ሐቅ አታጉድልባት አለ ሼኽ ሐፊዘሁላሁ ተዓላ። إن أهملت فلا تهمل እሷ ያንተን ሐቅ ችላ ብትል ብትተው አንተ አትተውባት፣ ሐቋን ሙላላት አለ ሼኽ ሐፊዘሁላሁ ተዓላ። وإن أساءت فلا تسيء እሷ ክፉ ብትሰራም አንተ ወደ እሷ ክፋትን አትስራ፣ መጥፎን አትስራ። በል እንደውም አንተ ጥሩ ሁን ለሷ። አላህ ተባረከ ወተዓላ ካሰፋልህ ነገር አስፋላት፣ ስጣት። አንተ ብዙ ሰጪ ሁን ለሷ፣ መልካም ሁንላት እሷ ክፉ ብትሆንብህ አለ ሼኽ ሐፊዘሁላሁ ተዓላ። በመቀጠል ሼኽ ሐፊዘሁላሁ ተዓላ ወስያ አደራዎቹን ቀጠለ። ስድስት ነጥቦቹን ጠቀሰ ሼኽ ሐፊዘሁላሁ ተዓላ። የመጀመሪያው ወስያ ምን ነበር? ሼኽ ሐፊዘሁላሁ ተዓላ ከዛ በፊት እዚህ ቦታ ላይ እጠቅሳለሁ አለ የተወሰኑ ነጥቦችን አደራ እላለሁ። አንድን ሰው በትዳር ዓለም ላይ እድለኛ የሚያረገው፣ ደስተኛ የሚያረገው፣ ራሐን የሚያረጉ ነጥቦችን እጠቅስለታለሁ አለ።
አንድ ሰው ደስታ ላይ ካለ፣ በትዳር ዓለም ላይ ተረጋግቶ የሚኖር ከሆነ፣ ከባለቤቱ ተስማምቶ የሚኖር ከሆነ ኢንሻአላህ አሁን የምጠቅስለትን ነጥብ ከሰራበት የበለጠ ደስተኛ ያደርገዋል። ደስተኝነቱ ላይ ይቀጥላል፣ ጡማእኒናው ላይ እድለኝነቱ ላይ ይቀጥላል አለ። ግን አንተ ተሳስተህ ከሆነ ወይ እሷ ተሳስታ ከሆነ የትዳር ዓለማችሁ ላይ ብጥበጣ ካለ፣ ደስታ ከሌለ አሁን የምጠቅስልህን ወስያ አደራ ስራበት፣ ኢንሻአላህ በአላህ ፍቃድ ደስተኛ ትሆናለህ አለ ሼኽ ሐፊዘሁላሁ ተዓላ። በመቀጠል ወስያውን ቀጠለ። الوصية الأولى إدراك الزوج لحالة المرأة وأصل خلقتها وأنها خلقت خلقا فيه عوج وأنه لا يستطيع أن يغيرها عما جبلت عليه. የመጀመሪያው ወስያ ሼኽ ሐፊዘሁላሁ ተዓላ አደራ ያለበት ነገር ምንድን ነው? የመጀመሪያው አደራ ወንዶችን የምመክርበት ነገር إدراك الزوج لحالة المرأة፣ አንድ ወንድ አንድ ባል የሆነው አካል ለባለቤቱ ያለችበትን ሓል ሁኔታዋን ይወቃል። وأصل خلقتها እንዲሁም የተፈጠረችበትን አፈጣጠርም ይወቃል። ሼኽ ሐፊዘሁላሁ ተዓላ እሷ የተፈጠረችው ፈቀጥ ተደርጋ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት إن المرأة خلقت من ضلع وإن أعوج ما في الضلع أعلاه فإن استعملت بها استعملت بها وبها عوج وإن ذهبت تقيمها كسرتها وكسرها طلاقها አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድች ሴት የተፈጠረችው ሴቶች የተፈጠሩት አሉ ነቢዩ ዓለይሂ ሰላቱ ወሰላም ከጎን አጥንት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከጎድን አጥንት ደግሞ የበለጠ ጠማማ የሆነው ከላይ ያለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እቺን ሴት ከሷ ጋር ለመኖር ከሷ ጋር ተጠቃቅመህ መኖርን ከፈለክ ከሷ ጋር የምትኖረው እንደተጣመመችው ተጣማ ጎደሎ ሆና ከሷ ጋር ትኖራለህ። ግን ቀጥ ላርጋት ካልክ ሂደህ ትሰብረዋለህ። ያ ጎድን አጥንቱን ቀጥ ማድረግ እንደማትችለው ቀጥ ላርገው ስትል እንደምትሰብረው እሷንም ትሰብራታለህ። መስበሯ ደግሞ ፍቺ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን እወቅ ይለዋል ሼኽ ሐፊዘሁላሁ ተዓላ ለወንዶች ሁሉንም ሲመክር፣ ባሎችን አደራ ሲላቸው ሲመክራቸው የባልተቤቶቻችሁን የሴቶቻችሁን አፈጣጠር እወቁ። እነሱ ቀጥ ተደርገው አልተፈጠሩም። አላህ ተባረከ ወተዓላ አዋቂው፣ አላህ ተባረከ ወተዓላ ጥበበኛው የሆነው ጌታ በዚህ ሁኔታና በዚህ አፈጣጠር ፈጥሯቸዋል። እናንተ ደግሞ እነሱ ያሉበትን አፈጣጠር መቀየር አትችሉ ማለት ሼኽ ሐፊዘሁላሁ ተዓላ። فإن الزوجة لا تكون لزوجها على ما يريده في كل شيء አለ። አስከትሎ ሼኽ ሐፊዘሁላሁ ተዓላ ይህንንም ዑለማዎች እንደሚሉት ጠቀሰ። አንድች ሴት ለባሏ ባሏ በሚፈልገው ነገር ሁሉ ልታሟላለት አትችልም አለ። ሙሉ ለሙሉ ባሏ እንደሚፈልገው ቀጥ ተደርጎ ሁሉም ነገር ቤቱም፣ ልጆቹም፣ እቃውም እሱ እንደሚፈልገው ሙሉ ለሙሉ ልታሟላለት አትችልም ብለዋል ዑለማዎች አለ ሼኽ ሐፊዘሁላሁ ተዓላ። طيب ሼኽ ሐፊዘሁላሁ ተዓላ የመጀመሪያው ነጥብ ላይ ምክሩን ሲቀጥል ፈአንተ ባል የሆንከው አካል ሆይ የባለቤትህን አፈጣጠር ሁኔታን እወቅ አለ። እሷን አትከታተላት፣ አትፈትሻት። ስትገባ ስትወጣ ምን ተሰራ፣ ምን ገባ፣ ምን ወጣ፣ ይሄ ለምን አልሆነም፣ ይሄ ለምን አልተሰራም፣ በሁሉም ነገር እየበረበርክ አትፈትሽ፣ አትከታተላት አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም ይህንን እድለኝነታችሁን ያስወግድባችኋል። ፈእሷ ስትገባ ስትወጣ የት ሄድሽ እንዴት ሆነ ቢማና እሷን መቆጣጠር የለብህም ማለት አይደለም። ግን የተፈለገበት በትልቁም በትንሹም ነገር አትቆጣ። አንዳንዴ አይንም መስበር አለ፣ አይቶ ባላየ ማለፍ አለ። ይህ ባህሪ ይኑርህ። ምክንያቱም ይህ ከሌለ ደስተኛ አትሆኑም። ሴት አላህ ሲፈጥራት በዚህ ሁኔታ አድርጎ ከፈጠራት የምትፈልገው ብዙ ነገር አለ። መጫወት ልትፈልግ ትችላለች፣ መሳቅ ልትፈልግ ትችላለች፣ ጓደኞቿ ጋር መሄድ ልትፈልግ ትችላለች፣ ከነሱ ጋር መጫወት መቀማመል ልትፈልግ ትችላለች። አላህ ሐላል ያረገላትን ነገር አንተ ተከታትለህ በሁሉም ነገር ከፈተሽካት እንዲህ አድርጊ፣ ግቢ፣ ውጪ፣ እንዲህ አትሁን ምትል ከሆነ እድለኛ ልትሆኑ አትችሉም አለ ሼኽ ሐፊዘሁላሁ ተዓላ። በሁሉም ነገር ማውገዝን አታብዛ፣ በሁሉም ነገር መፈላፈልን አታብዛ፣ በሁሉም ነገር ደግሞ ገብተህ መቦርቦር በዚህ ገባ በዚህ ወጣ ማለትን አታብዛ። ሴት ባለቤትህ የተፈጠረችው በዚህ አይነት አፈጣጠር ነው አለ ሼኽ ሐፊዘሁላሁ ተዓላ። አስከትሎ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ጠቀሰ። الذي رواه الإمامان في صحيحيهما عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: خلقت المرأة من ضلع، وفي رواية كالضلع، لن تستقيم لك على طريقة، إن استمتعت بها استمتعت بها وبها عوج، وإن ذهبت تقيمها كسرتها وكسرها طلاقها አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድች ሴት የተፈጠረችው ከጎድን አጥንት ነው። የመጀመሪያውን ሐዲስ ነው የጠቀሰው ሼኽ ሐፊዘሁላሁ ተዓላ። ፈእሷን ቀጥ ላድርጋት ካልክ የጎድን አጥንትን ቀጥ እንደማረግ እንደማትችለው ሁላ እንደምትሰብረው ሁላ እሷንም ትሰብራታለህ። እሷን መስበር ማለት ደግሞ ፍቺ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህ ተባረከ ወተዓላ ሴቶችን የፈጠራቸው በዚህ ሁኔታ ነውና በጥንቃቄ ከነሱ ጋር ኑር ይላል ሼኽ ሐፊዘሁላሁ ተዓላ። ፈላ ቱሸድድ ዐለ ልመርአ ፊማ ላ የጅቡ ተሽዲዱ ፊህ፣ ባለቤትህ ላይ አታበርታባት፣ ነገራቶችን አታጠንክርባት፣ ማጠንከር የማይገባው ነገር ላይ ሁሉም ነገር እፍን አድርገህ አትያዝ አለ ሼኽ ሐፊዘሁላሁ ተዓላ። የመጀመሪያው ወስያ የመጀመሪያው ምክር ይህንን ይመስላል። ሁለተኛው ወስያ ቃለ አልወስየቱ الثانية إدراك الزوج لنقص المرأة في عقلها فعقل النساء ليس كعقل الرجال ولم يكمل من النساء إلا القليل። ሁለተኛ ወስያ ሼኽ ሐፊዘሁላሁ ተዓላ ምን አለ? إدراك الزوج ባለቤቷ ሰውየው ማግኘትና ማወቅ አለበት። لنقص المرأة في عقلها ባልተቤቱ ሴት ፈዓቅሏ ላይ ጉድለት እንዳለባት ማወቅ አለበት አለ። የሴቶች አቅል እንደ ወንዶች አቅል አይደለም። የወንዶች አቅል ከሴቶች አቅል የበለጠ የሞላና የጨመረ ነው። ፈሊዛ አንተ ብልጥ ሁን ከባለቤትህ ጋር ስትኗኗር፣ እሷ ቲቢት ቲቢት ሲላት፣ እሷ መጥፎን ስትሰራ አንተ መልካምን ዋል፣ አንተ ጥሩን ዋል። እሷ ስትወጣጠር፣ እሷ ክፋትን ስትሰራ፣ እሷ ወደ አንተ መጥፎን ስትሰራ አንተ በብልጠት በመልካም በቸርነት ከእሷ ጋር ተኗኗር አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም ሴቶች ሁኔታቸው ይቀያየራል አለ። በአንድ ሁኔታ ላይ አይኖሩም። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ለን ተስተቂመ ለከ ዐላ አምር፣ በአንድ ሓል ላይ በአንድ ሁኔታ ላይ አይጸኑልህም ሴቶች። ስለዚህ በጥበብ ኑር አለ ሼኽ ሐፊዘሁላሁ ተዓላ። ይቀያየራሉ። ቃለ ፈልመርአቱ ተተገየር ወተተገየሩ ጠቢዓቱሃ فمثلا في حال الحيض لا تكون لك كما كانت في حال الطهر። ሼኽ ሐፊዘሁላሁ ተዓላ ይቀያየራል ሴቶች ሁኔታቸው አለ። ለምሳሌ ሐይድ ላይ ሲሆኑ ይቀየራሉ አለ ሼኽ ሐፊዘሁላሁ ተዓላ። ፈጣሂር ጠሃራ ላይ ስትሆን እንደምትሆነው ሐይድ ላይ ስትሆን አትሆንልህም እንደዛ አለ ሼኽ ሐፊዘሁላሁ ተዓላ። ይህ ስለሆነ ሰብር በሕልም በጥበብ በመልካምነት በቸርነት ከባልተቤትህ ጋር ኑር አለ ሼኽ ሐፊዘሁላሁ ተዓላ። እንዲሁም ሁኔታቸው ይቀየራል في حال الحمل عند بداية الحمل እርግዝናም ሲኖር በተለይ እርግዝና ጅምር ላይ ሲሆን ሁኔታቸው ይቀያየራል። ፈመጀመሪያ ላይ እንደነበሩት አይሆኑልህም። ፈሊዛ ሰብር አድርግ፣ እዘንላቸው። አንዳንዶች ሩበማ በዚህ ሓል ላይ ሲሆኑ መብላት አይፈልጉም፣ መጠጣት አይፈልጉም፣ አው ደግሞ ከተኙበት ከፍራሻቸው መነሳት አይፈልጉም። ፈሊዛ እዘንላት ለባለቤትህ። ፈራሒሙን የርሐሙሁም الرحمن አላህ ያዝናል ለሚያዝኑ ሰዎች አለ ሼኽ ሐፊዘሁላሁ ተዓላ። ፈሊዛ ኢርሐም ዘውጀተክ ለባልተቤትህ እዘንላት። እቺ ሴት ናት፣ እንዳንተ ብርቱ፣ እንዳንተ ጠንካራ፣ እንዳንተ ሀያል አደለችም አለ ሼኽ ሐፊዘሁላሁ ተዓላ። قال روى الإمام مسلم في صحيحه من حديث جابر بن عبد الله رضي الله عنه أن النبي صلى الله عليه وسلم قال كان النبي صلى الله عليه وسلم رجلا سهلا إذا هويت أم المؤمنين عائشة رضي الله عنها شيئا تابعها عليه. አስከትሎ ሼኽ ሐፊዘሁላሁ ተዓላ ይህንን ሐዲስ ጠቀሰ። አንድ ሰው ለባለቤቱ ገር መሆን እንዳለበት ሁሉም ነገር ላይ መጨቃጨቅና መፈላፈል እንደሌለበት ሲጠቅስ فجابر بن عبد الله رضي الله عنه ያስተላለፈውን ሐዲስ ኢማሙ ሙስሊም عليه رحمة الله እንደዘገበው ነቢዩ عليه الصلاة والسلام ነበሩ አለ። كان النبي صلى الله عليه وسلم رجلا سهلا ነቢዩ عليه الصلاة والسلام ገር ሰው ነበሩ አለ። ገር ሰው አላ ስታዘው እሺ የሚልህ፣ ስታመላክተው የሚቀበልህ፣ ስታማክረው እሺ ብሎ ምክርህን የሚቀበልህ ሰው እንዴት ደስ ይልሃል። እዚህ ጓደኛህ እንኳን ፈትጨናነቃለህ አንዳንዴ ጓደኛህን ለማናገር፣ ከጓደኛህ ጋር አንድን ነገር ለመወያየት ትጨናነቃለህ። ይመልስብኝ ይሁን፣ ያስከፋኝ ይሁን፣ ያሳፍረኝ ይሁን፣ ያዋርደኝ ይሁን እያልክ ታፍራለህ። አማ አንዳንድ ሰው ፈጠቢዓው አላህ ተባረከ ወተዓላ ሲፈጥረው እንኳን ገር ነው፣ ቸር ነው። ስታማክረው አብሽር ጀዛከላሁ ኸይረን ይልሃል። አንተ ይቆጣል ብለህ የምትጠብቀው ቦታ ላይ እሱ ደስተኛ ሆኖ ይጠብቅሃል። ያለቅሳል ብለህ የምትጠብቀው ቦታ ላይ ስቆ ታገኘዋለህ። ምን አይነት የሚያስደስት ሐል ነው ይህ! ሰህል ይባላል እንደዚህ አይነት ሰው ገር። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ነበሩ አለ ጃብር ብን ዓብድላህ ረዲየላሁ ተዓላ አንሁ። ገር ሰው ነበሩ አለ። ገር ከመሆናቸው የተነሳ ዓኢሻ ረዲየላሁ ተዓላ ዐንሃ አንድን ነገር ከፈለገች፣ ነቢዩ ዓለይሂ ሰላቱ ወሰላም ባልተቤት የነበረችው ዓኢሻ፣ ነቢዩ ዓለይሂ ሰላቱ ወሰላም ያ ነገር ላይ ይከተሏት ነበራል። ከእሷ ጋር ይሆኑ ነበር፣ አይቃረኗትም ነበር፣ ሙኻለፋ አያስገኙም ነበር። ይሄ አይደለም ተይ ብለው አይሰድቧትም፣ አይጮሁባትም ነበር። አሁን ወንዶች እንደሚያረጉት አለ ሼኽ ሐፊዘሁላሁ ተዓላ። ዓኢሻ ረዲየላሁ ተዓላ ዐንሃ አንድን ነገር ስትፈልግ፣ አንድን ነገር ለመፈጸም ስትፈልግ፣ ሐላል እስከሆነ ድረስ፣ ያ ነገር መጥፎ ነገር እስከሌለበት ድረስ ነቢዩ ዓለይሂ ሰላቱ ወሰላም ቸር ገር ከመሆናቸው የተነሳ ከእሷ ጋር ይሆኑ ነበር፣ ያግዟት ነበር፣ ያስደስቷት ነበር አለ ሼኽ ሐፊዘሁላሁ ተዓላ። ወንዶችም እንደዚህ ይሁኑ አለ ሼኽ። እንደ ነቢዩ ዓለይሂ ሰላቱ ወሰላምን ይምሰሉ። ነቢዩ ዓለይሂ ሰላቱ ወሰላም ገር እንደነበሩት ወንዶችም እናንተ ባሎች ሆይ ነቢዩ ዓለይሂ ሰላቱ ወሰላምን ምሰሉ፣ በሳቸው ተመሩ አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም فالزوج السهل محبوب إلى الناس وإلى زوجته አለ። ምክንያቱም ገር የሆነ ወንድ፣ ገር የሆነ ባል ሰዎች ዘንድ የተወደደ ነው፣ ባልተቤቱም ዘንድ የተወደደ ነው አለ። ምክንያቱም ገር ነው። እሷ የምትለውን ነገር ሐራም እስካልሆነ ድረስ እሺ ይላታል፣ ይፈጽምላታል፣ ያስደስታታል፣ ያግዛታል። ገር ነው። ባልተቤቱም ብርቱ የሆነን ውዴታን ትወደዋለች አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም ገር ስለሆነ አለ ፈሼኽ ሐፊዘሁላሁ ተዓላ። በመቀጠል ሶስተኛው ወስያ قال إدراك الزوج لضعف المرأة ضعفها في عقلها وضعفها في جسمها። ከመጀመሪያው ወስያ ጋር ይቀራረባል። እሱ ምንድን ነው? አንድ ባል ወይንም ደግሞ አንድ ወንድ ለባለቤቱ ድክመት ማወቅ አለበት አለ። ባለቤቱ ያለችበትን ድክመት፣ ሰውነቷ ላይ፣ ሁኔታዋ ላይ፣ አቅሏ ላይ ያለባትን ድክመት ማወቅ አለባት። ምክንያቱም አንድች ሴት እንደ ወንድ አይደለችም። እንደ ወንድ መቆም፣ እንደ ወንድ መስራት፣ እንደ ወንድ መሮጥ አትችልም። ስለዚህ አንድ ወንድ ለባለቤቱ ይዘን አለ ሼኽ ሐፊዘሁላሁ ተዓላ፣ ለባለቤቱም ገር ይሁን፣ ቸር ይሁን። አንድ ሰው ለሁሉም ቸር ልትሆን ታዘሃል። ነገር ግን የበለጠ ቸርነት ላይ የታዘዝከው፣ የበለጠ ቸር መሆን ያለብህ ከቤተሰቦችህ ጋር፣ ከባልተቤትህ ጋር ነው አለ ሼኽ ሐፊዘሁላሁ ተዓላ። አስከትሎ የዓኢሻን ረዲየላሁ ተዓላ ዐንሃ ሐዲስ ጠቀሰ። ነቢዩ ዓለይሂ ሰላቱ ወሰላም خيركم خيركم لأهله وأنا خيركم لأهلي አሉ ነቢዩ ዓለይሂ ሰላቱ ወሰላም። በላጫችሁ ሰው ብሎ ማለት፣ የተሻለ ሰው ብሎ ማለት፣ ጥሩ ሰው ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ خيركم لأهله፣ ለባለቤቶቹ፣ ለቤተሰቦቹ፣ ለሚስቱ ጥሩ የሆነ ሰው እሱ ነው በላጭ ጥሩ ሰው ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ስለሆነ ኸይረኝነትን ለማግኘት፣ ጥሩ ሰው ለመሆን፣ ኸይረኛ እንድትሆን ለባለቤትህ ፈጥሩ ሁን፣ መልካምን ዋል አለ ሼኽ ሐፊዘሁላሁ ተዓላ። አንዳንድ ሰው ውጭ ላይ ቸር ይሆናል አለ። አንዳንድ ሰው ውጭ ላይ ከሰው ጋር ይጫወታል፣ ይሳሳቃል፣ እንደፈለገ ይሰጣል። ነገር ግን ልክ ቤት ሲገባ ሙሉ ለሙሉ ይቀየራል። መጮህ ነው፣ መቆጣት ነው። ይህ ለምን አልተሰራም፣ በዚህ ገባ፣ በዚህ ወጣ፣ መገላመጥ ነው። ይህ ኸይረኝነት አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላምም ሁኔታ አይደለም አለ። ከዛ የእብኑ ዑሰይሚን ዓለይሂ ረሕመቱላህ ንግግርን ጠቀሰ። قال ابن عثيمين رحمه الله: فينبغي للإنسان أن يكون مع أهله خير صاحب وخير محب وخير مرب، لأن الأهل أحق بحسن خلقك من غيرهم አለ። ኢብኑ ዑሰይሚን ዓለይሂ ረሕመቱላህ ይህንን ሐዲስ خيركم خيركم لأهله የሚለው ሐዲስ ላይ ተዕሊቅ ሲያረግ ምን አለ? ለአንድ ሰው ሊሆን ይገባዋል አለ። አንድ ሰው መሆን አለበት። أن يكون مع أهله ከቤተሰቦቹ ጋር خير صاحب መልካም ጓደኛ፣ ጥሩ ጓደኛ መሆን አለበት ከባለቤቱ ጋር አለ ኢብኑል ቀይም አው ኢብኑ ዑሰይሚን ዓለይሂ ረሕመቱላህ። وخير محب የተሻለና ጥሩ ወዳጅ መሆን አለበት ለባለቤቱ። وخير مرب እንዲሁም ደግሞ ጥሩ የሆነ ተንከባካቢ መሆን አለበት። لأن الأهل أحق بحسن خلقك من غيرهم ምክንያቱም ቤተሰቦችህ ባልተቤትህ ያንተን ስነ ምግባር ለማግኘት የበለጠ ተገቢ ናቸው ከሌሎች አለ ኢብኑ ዑሰይሚን ዓለይሂ ረሕመቱላህ። ይህ ትልቅ የሆነ ንግግር ነው። አብዛኛው ወንዶች የሚዘናጉበት የሆነ ነገር ነው። ውጭ ሲወጡ ቸር ይሆናሉ፣ ይጫወታሉ፣ ይስቃሉ፣ ጥሩ ይሆናሉ፣ የታወቁ ናቸው። እከሌማ እሱም ይደርሳለው ይባላል ውጭ ላይ። ነገር ግን ቤት ባለቤቱ ከሱ ስሞታን ታቀርባለች፣ ታለቅሳለች፣ ቤት ተቸግረዋል፣ መገላመጥ ነው፣ መሳደብ ነው። ይህ የሳሊሕ ሰው ባህሪ አይደለም፣ የመልካም ሰው ባህሪም አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላምም ሁኔታ አይደለም አለ። ቃለ በመቀጠል ምን አለ? بوب الإمام الألباني عليه رحمة الله في هذا الحديث في كتابه آداب الزفاف بابا قال فيه باب وجوب حسن عشرة الزوجة።
ኢማሙ አልባኒ ዓለይሂ ረሕመቱላህ አዳቡ ዚፋፍ የሚለው ኪታብ ላይ ኸይሩኩም ኸይሩኩም ሊአህሊህ የሚለውን ሐዲስ ከጠቀሰ በኋላ አው ያህንን ሐዲስ ሲጠቅስ ባብ አስቀመጠለት አለ። አርስቱን ሲያስቀምጠው ምን በማለት አስቀመጠ? باب وجوب حسن عشرة الزوجة። ይህ ባብ ነው አለ የሚገልጽ ዋጅብነትን፣ አንድ ሰው ከባልተቤቱ ጋር በመልካም መኖር እንዳለበት፣ ለባለቤቱ ጥሩ መዋል እንዳለበት፣ ምንም ማስከፋት እንደሌለበት ዋጅብነቱን የሚገልጽ ባብ ነው ብሎ እዚህ ሐዲስ ላይ ባብ አስቀመጠ አለ ኢማሙ አልባኒ ዓለይሂ ረሕመቱላህ። ይህ ትልቅነቱን ያሳያል። አላህን ተባረከ ወተዓላ ልትፈሩ ይገባል አለ ወንዶች ሼኽ ሐፊዘሁላሁ ተዓላ። አስከትሎ ኢማሙ ትርሚዚ ዓለይሂ ረሕመቱላህ የዘገበውን ሐዲስ ጠቀሰ። عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم خياركم خياركم لنسائهم። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ኺያሩኩም በላጫችሁ ብሎ ማለት፣ በላጭ ሰው ብሎ ማለት ከእናንተ መሃል፣ ምርጥ ሰው ብሎ ማለት ከእናንተ መሃል ለሴቶቹ ለባልተቤቱ መልካም ጥሩ ቸር የሆነ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የት ነው ያለው የሐዲስ ቢላህ ዓለይኩም? ውስጥ ሲገባ መጨቃጨቅ፣ መነታረክ፣ መገላመጥ፣ መሳደብ፣ ዕቃ መስበር፣ ልጆችን ማመናጨቅ፣ ሴቶችን መሳደብ፣ ባልተቤቱን የት ነው ያለ ነው? ከዚህ ሐዲስ ሁሉም ራሱን ይፈትሻል ሼኽ ሐፊዘሁላሁ ተዓላ። ይህ ሶስተኛው ወስያ ነው ሼኽ ሐፊዘሁላሁ ተዓላ አደራ ያለበት። አራተኛው ወስያ ቃለ حفظ وصية رسول الله صلى الله عليه وسلم بحسن العشرة مع الزوجة። አራተኛው ወስያ የነቢዩ ዓለይሂ ሰላቱ ወሰላምን አደራን መጠበቅ ነው አለ። የነቢዩ ዓለይሂ ሰላቱ ወሰላምን ትእዛዝ ማላቅ ነው አለ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አደራ ካሉበት ነገር ከባልተቤቶች ጋር ከሴቶች ጋር በመልካም መኗኗር ነው። ለባለቤት ለሴቶች ክፋት አለመዋል ነው። ለነሱ መልካም መዋል፣ ለነሱ ጥሩን መዋል፣ እነሱ ማስደሰት ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉበት ነገር ነውና የነቢዩ ዓለይሂ ሰላቱ ወሰላምን አደራን በመጠበቅ አራተኛው ላይ አደራ እላችኋለሁ አለ ሼኽ ሐፊዘሁላሁ ተዓላ። አላህ ተባረከ ወተዓላ በቁርአኑ ላይ ምን ይላል? ወዓሽሩሁነ ቢልማዕሩፍ፣ በመልካም ተኗኗሩ፣ ከነሱ ጋር መልካም ዋሉ፣ ጥሩ ዋሉ አለ አላሁ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في الصحيحين عن أبي هريرة قال قال رسول الله صلى الله عليه وسلم استوصوا بالنساء خيرا። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምን አሉ? አደራን ተቀበሉ ከኔ፣ ለሴቶች መልካምን ዋሉ፣ አራ አዋጅ ስሙ፣ ለሴቶቻችሁ ጥሩን ዋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። استوصوا ከኔ ወስያን አደራን ተቀበሉ፣ አደራ እላችኋለሁ በሴቶቻችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ዑለማዎች ሲፈስሩት استوصوا የሚሉት أي اطلبوا الوصية بعضكم من بعض፣ ከፊላችሁ ከከፊላችሁ ወስያን አደራን ይቀበል፣ አደራ ተባባሉ በሴቶቻችሁ፣ ለሴቶቻችሁ መልካምን ዋሉ፣ ለሴቶቻችሁ ጥሩን ዋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። استوصوا بالنساء خيرا፣ استوصوا بالنساء خيرا፣ ለሴቶቻችሁ አደራ በመዋል መልካምን በመዋል አደራ እላችኋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። استوصوا بالنساء خيرا فإنهن خلقن من ضلع وإن أعوج ما في الضلع أعلاه قال في آخر الحديث فاستوصوا بالنساء خيرا። ሼኽ ደግሞ ይህንን ሐዲስ ከጠቀሰው በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስ ሲጀምሩት ምን በማለት ጀመሩ? በሴቶቻችሁ አደራ፣ ምክንያቱም ሴት የተፈጠረችው ከጎን አጥንት ነው ብለው ከገለጹ በኋላ መጨረሻ ላይ እንደዛው استوصوا بالنساء خيرا ብለው ሐዲሱን ዘጉት። መጀመሪያም ሲጀምሩ ሴቶቻችሁ ላይ አደራ፣ መጨረሻም ሲዘጉት ሐዲሱን ሴቶቻችሁን አደራ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዘጉት ሐዲሱን። ይህ የሚያስይዘው የሴቶች ኃላፊትና እንዲሁም ደግሞ ሴቶች ያላቸውን ሐቅ ትልቅነቱና ከባድነቱን ያሳያል አለ ሼኽ ሐፊዘሁላሁ ተዓላ። አምስተኛው ወስያ ሼኽ ሐፊዘሁላሁ ተዓላ አምስተኛው ወስያ ላይ አምስተኛ ላይ አደራ ሲል ምን አለ? الصبر على الزوجات وإن حصل قصور منهن ما لم يكن ذلك القصور فيه فاحشة። አምስተኛው አደራ الصبر على الزوجات ሴቶች ላይ ሰብር ማድረግ ነው አለ። ሰብር ማድረግ ሴቶች ላይ وإن حصل قصور منهن ከነሱ ጉድለት እንኳን ቢከሰት፣ እነሱ ቢያጎሉ እንኳን፣ ሐቅህን ባያሟሉልህ እንኳን ሰብር በማድረግ አደራ እላችኋለሁ። ما لم يكن في ذلك القصور فيه فاحشة፣ ያ ያጎደሉት ነገር ወይንም ያ የተዳፈሩት ነገር አስጸያፊና ወንጀል ክፋት እስካልሆነ ድረስ ሰብር ማድረግ አይንን መስበር አይቶ ባላየ በማለፍ አደራ እላችኋለሁ አለ አላህ ተባረከ ወተዓላ። ምክንያቱም አላህ ተባረከ ወተዓላ ቁርአኑ ላይ ምን ይላል? ፈኢን ከሪህቱሙሁና ፈዓሳ አን ተክረሁ ሸይአን ወየጅዐል አላሁ ፊህ ኸይረን ከሲራ። ብትጠሉ አለ አላህ ተባረከ ወተዓላ ከነሱ አንድን ነገር ብትጠሉ፣ ከነሱ አንድን ስነ ምግባር፣ ያ ስነ ምግባር ተቀይሮ ወደ መልካምነት መጥቶ ከዛ በኋላ ውዴታ፣ አንድነት፣ ሙሐባ ሊመጣ ይችላል፣ ይመጣልም። ውዴታችሁን ጠብቁ እንዳትጠሉ አለ አላሁ ተባረከ ወተዓላ። ፈሊዳ በዚህ አደራ ለሼኽ ሐፊዘሁላሁ ተዓላ ሰብር በማድረግ ሴቶች ላይ፣ ምክንያቱም ይሳሳታሉ፣ ድክመት አለባቸው፣ ضعፍ አለባቸው። ይህ ስለሆነ ሰብር አድርጎ እነሱ ላይ አለ ሼኽ ሐፊዘሁላሁ ተዓላ። አስከትለው የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ጠቀሰ። الذي رواه الإمام مسلم في صحيحه من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው لا يفرك አይጥላሉ፣ أي لا يبغض مؤمن مؤمنة፣ ሙእሚን የሆነ ወንድ ሙእሚን የሆነች ባልተቤቱን አይጥላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙእሚን የሆነችዋን ባልተቤቱን አይጥላ። ስትጠላ፣ ስታስከፋህ፣ ስታስቀይምህ ቢያንስ እንኳን ሙእሚን እንደሆነች አስታውሳለ ሼኽ። ሳሊሕ እንደሆነች፣ ሰላትን እንደምትሰግድ፣ ቢያንስ እንኳን ሱና ሰላቶች ይኖሯታል፣ መልካም ነገር ይኖሯታል፣ ቁርአን የሐፈዘች ልትሆን ትችላለች። በዚህ ጊዜ ያህንን ኸይር ነገሯን አስታውስ አለ ሼኽ ሐፊዘሁላሁ ተዓላ። ላ የፍረክ ሙእሚኑን ሙእሚነህ፣ ሙእሚን የሆነ ሰው ሙእሚን የሆነችዋን ባልተቤቱን አይጥላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። إن كره منها خلقا رضي منها آخر፣ ከሷ አንድን ስነ ምግባር ቢጠላ ብዙ ከሷ የሚወደው ጥሩ የሆነ ስነ ምግባር ይኖራል አለና ሙሉ ለሙሉ የሆነን ጥላቻ ለሷ አይሰንዝር፣ አይጥላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ ቢላህ ዓለይኩም የእስልምናን ማማር። አንድም ሐቅ የለም እስልምና ቢገልጸው እንጂ፣ እስልምና ቢያብራራው እንጂ። እስልምና ላይ አንድ ነገር አይበደልም። ወንድም ይሁን ሴት፣ እንስሳም ይሁን የሰው ልጅ ምንም አይበደልም። በል እስልምና ላይ የካፊሮች የከሃዲያኖች ሐቅ ተገልጿል። በል يعرف الإسلام حق الكفرة፣ የካፊሮች ሐቅ ተገልጿል እስልምና ላይ ምንም የቀረ ሐቅ የለም። ያንን ሐቅ በመጠበቅ ታዘሃል። ካፊር የሆነን ሰው ድንበር አልፈህበት ፈሙዓሃድ ሆኖ ሳለ፣ ፈከለላ ያለው ሰው ሆኖ ሳለ፣ የተጠበቀ ሆኖ ሳለ እሱ ላይ ድንበር ማለፍ አይቻልልህም። ጎረቤትህ ነው፣ አዛ ልታረገው አይቻልልህም። ልትዋሽበት አይቻልልህም። ካፊርም ቢሆን እንኳን እስልምና ላይ እያንዳንዱ ሐቅ ተገልጿል። እያንዳንዱ ሐቅ ተብራርቷል። እኛ ላይ ነው ያለው ጉድለት። ፈሼኽ ሐፊዘሁላሁ ተዓላ ያማረ የሆነን ወስያና ሙሓደራን አስተላልፎ ነው የሄደው። አላህ ተባረከ ወተዓላ ኸይር ጀዛውን ይክፈለው። ወላሂ አንዳንድ ወንድሞች በሰማናቸው ይህንን ሙሓደራ ከሰሙ በኋላ፣ አንድች ሴት ባሏ ላይ ያላትን ሐቅ የሚለውን ሙሓደራ ከሰሙ በኋላ ሲወጡ በሰማናቸው ሱብሓነላህ ሴቶች ይህ ሁላ ሐቅ አላቸው ወይ እኛ ላይ እስኪሉ ድረስ ነው የደረሱት። ይህ ሁላ ሐቅ አላቸው እንዴ እኛ ማናቀው እያሉ ቤት ላይ ንትርክ ይኖራል፣ ጭቅጭቅ ይኖራል፣ አለመስማማት ይኖራል። ቤቱ ብጥብጥ ነው። ፈመስማማት የለም፣ መገለማመጥ ነው። እሱ ሲመጣ እሷ ገና ይጨንቃታል፣ ወይ ደግሞ እሱ ገና ቤት ሲገባ በመጣበብ በመጨናነቅ ነው የሚገባው። ምንድነው እሱም ወይ እሷ ያጎደለችው ሐቅ አለ፣ ወይ እሱ ያጎደለው ሐቅ አለ። ነገር ግን ሐቅን ብንጠብቅ፣ አላህ ተባረከ ወተዓላ አደራ ያለበትን ነገር ብንይዝ፣ እያንዳንዱን ባል የባልተቤቱን ሐቅ ቢጠብቅ፣ ሴትዮዋም እሷም ሴት የባሏን ሐቅ ብትጠብቅ ቤቱ ሁሌ ሰላም ነበር፣ ደስታ ነበር፣ ሽቶ ነበር ቤቱ ሁሌ። ነገር ግን ጉድለት ሲታይ፣ መቀያየም ሲታይ ቤቱ የምን ትዳር ነው? ቢላህ አለይኩም ወላሂ ትዳር ምንም አያደርግም። ብጥብጥ ካለ ቤት ውስጥ፣ መቀያየም ካለ፣ መገለማመጥ ካለ፣ ቤት ውስጥ ደስታ ከሌለ የምን ትዳር ነው? ብቸኝነት ይሻላል ለብቻ መኖር። ይህ ሲባል ደግሞ ትዳር ውስጥ ከገባህ በኋላ ተለይ ማለት ሳይሆን ትዳር ውስጥ ከገባ በኋላ ደስተኛ የሚያረግህን ህይወት ፈልግ። ደስተኛ የሚያረግህ ህይወት ደግሞ ትዳር ላይ የእሷን ሐቅ ልትሞላላት፣ እሷን ልታስደስታት፣ በቻልከው ልክ ስትበላ ልታበላት፣ ስትለብስ ልታለብሳት፣ እንዲሁም ደግሞ ሙናሰባት አንዳንድ አጋጣሚዎች ሲኖሩ እሷን ለማስደሰት መጣር፣ ሰርግ ሊኖር ይችላል፣ እሷን ማስደሰት፣ አው ደግሞ ፈዒድ ሲመጣ እሷን ማስደሰት፣ አላህ ባገራልህ ነገር፣ አላህ በሰጠህ ነገር የቤትን ጉዳይ ማሟላት ሊሆን ይችላል፣ ልብስን መግዛት ለልጆችም ለሷም። ይህ የትዳርን ዓለም የሚጠብቅ ነገር ነው። ትዳር ቢላህ አለይክ ፈእሷ ወደ አንተ ጋር የመጣችው እኮ እናት አባቷን ጥላ ነው። ባሏን ጥላ፣ አው ደግሞ አባቷን ጥላ፣ እናቷን ጥላ፣ ወንድሞቿን ጥላ አንተ ጋር የመጣችው አንተን አስበልጣ ነው። ትዳር ነው ብላ ወደ አንተ ጋር መታለች። ስለዚህ በዚህ ጊዜ አንተ ልትራራላት ልታዝንላት ይገባል። እንዲሁም አንድች ሴት አላህን ተባረከ ወተዓላ ልትፈራ ይገባታል። ይህ ሐቅ እዚህ ጋር የሚደረደረው እያንዳንዱ የሚገለጸው የሚብራራው ሐቅ አንድች ሴት ሐቋን አውቃ ባሏ ላይ ፈቲቢት ቲቢት ሊላት አይደለም። ይህ ሁላ ሐቅ አለኝ የኔን ሐቅ መች አሟላህ ማለት አይደለም። ሼኽ ወንዶችን እሷ ብታጎል አታጉድል እንዳለው አንድችም ሴት ደግሞ ባሏ ቢያጎልባት አታጉል፣ ባሏ ቢሳሳት አትሳሳት፣ ባሏ ችላ ቢላት እሷ ችላ አትበል። በቻለችው ልክ ማስደሰት፣ እጇን የእሱ እጅ ላይ አድርጋ ወላሂ አልሄድም አንተ ከኔ እስክትወድ ድረስ ብላ ባሏን ልታስደስት ይገባል። አንድች ሴት ሳሊሕ ስትሆን፣ መልካም ስትሆን፣ ለባሏ ጥሩ ስትሆን፣ የባሏን ሐቅ ስትሞላ ባሏም የእሷን ሐቅ ይጠብቅላታል። ያፍራላ። ሼኽ እንደጠቀሰው የእሷን ሐቅ ሲሞላ እሱ የእሷን ሐቅ ሲያደርግላት ሲሞላላት እሷም አፍራ የእሱን ሐቅ ትሞላለች። እንዴት እሱ መልካም እየዋለልኝ፣ እንዴት እሱ ለእኔ ጥሩ እየሆነ እንዴት እኔ ክፉ ሆናለሁ ብላ ህሊና ካላት ራሷን ትወቅሳለች። በተቃራኒው እንደዛው እሷም ለሱ መልካም ስትሆን ጥሩ ስትሆን በሁሉም ነገር በቤቱም በልጆቹም በንብረቱም በገንዘቡም የእሱን ሐቅ በመምሏት ለሱ ጥሩ በመሆን እሷ ስትጥር እሱም እንደዛው ያዝንላታል፣ ይራራላታል፣ ህሊናው ይወቅሰዋል። እንዴት እኔ እሷ ለእኔ እየለፋች እንደዚህ ቤተሰቦቿን ጥላ መታ እኔ ቤት አርፋ እንዴት ለእሷ ክፉ ሆናለሁ ብሎ ራሱን ይወቅሳል፣ ህሊናውን ይወቅሳል። ምን ለማለት ነው? ትዳር ላይ ያለው ችግር ሁላ የሚከሰተው ሐቅ ባለመጠበቅ ነው። ወይ እሷ አጉድላለች ወይ እሱ አጉድሏል። ወሊዛ ከዚህ ውጭ ምንም ትዳር ዓለምን የሚበጠብጥ ነገር የለም። ፈአላህን ተባረከ ወተዓላን መፍራት ይገባል። ትዳር ዓለም ላይ የምን ኖሮ ነው ቢላህ አለይኩም ትዳር ላይ ሼኽ ሐፊዘሁላህ ተዓላ ትላንት እንደጠቀሰው የምን ኖሮ ነው ትዳር ላይ ጭቅጭቅ እያለ፣ ትዳር ላይ ንትርክ እያለ፣ ትዳር ላይ መሰዳደብ እያለ፣ ትዳር ላይ መገላመጥ እያለ፣ ትዳር ላይ ብርጭቆ መወርወር እያለ፣ እሱ አንስቶ አንድ ነገር ስታስከፋው ብርጭቆ አንስቶ ይወረውራል፣ ውሃ አንስቶ ይደፋል ፊቷ ላይ። እሷም እንደዛው ለማስቀየም ስታየው ትገላመጣለች፣ ሳይፈቅድላት ከቤት ትወጣለች፣ በርን በርግዳ እንደፈለገች ትሆናለች። የምን ኖሮ ነው ቢላህ አለይኩም? ብትዞር ብትወጣ ብታስቀይሚው እንኳን ባልሽ ይሻልሻል፣ ከሱ ጋር መኖር ይሻላል ከሁሉም ነገር። እሱን ለማስደሰት ፈመጣር ነው ያለብሽ። ምክንያቱም አንድች ሴት የባሏን ሐቅ ስትጠብቅ ነው ደስተኝነቷ ብሎ ማለት። ደስታ ብሎ ማለት የባል ሐቅ መጠበቅ ነው። የትዳር ዓለም ላይ ወላሂ የማንም ጓደኛ እሱ እንዴት እንዲያረግሻል እንዴት እንዲህ ይልሻል ቢል ማንም ጓደኞችሽ፣ ቤተሰቦችሽ፣ ዘመዶችሽ እንኳን የእሱን ሐቅ እንዴት እንዲህ እያጎደለብሽ እንዴት ትሞያለሽ፣ እንዴት እንዲህ ይልሻል፣ እንዴት አትውጪ ይልሻል፣ እንዴት ወላሂ ማንም አያዋጣሽም እሱ ቢሆን እንጂ። ከባል ጋር መኖር ይሻላል። አንቺ ከባልሽ ጋር ዛሬ ቢያፋቱሽ ዛሬ ቢበጠብጡ ትዳርን እነሱ ናቸው ልጆቹ የሚያሳድጉት። የአንቺ ወጪ ላይ የሚቆሙት እነሱ ናቸው። የማብራት የሚከፍሉት እነሱ ናቸው። የቤት ኪራይ የሚከፍሉት እነሱ ናቸው። ውሃ የሚያስቀዱት እነሱ ናቸው። የልጆችን ፓምፐርስ የሚገዙት እነሱ ናቸው። አይደሉም። ባል ቢያስቀይም ባል ክፋትን ቢሰራ አንቺ ማስታወስ ያለብሽ ማን አለኝ፣ እሱ አይደል ወይ የሚያግዘኝ፣ እሱ አይደል ወይ ለኔ ብሎ ወጥቶ በፀሐይ ታክሲ ላይ ተጋፍቶ ለታክሲ ብሎ ፀሐይ ላይ ቆሞ ተሰልፎ ያ ሁላ ችግር ደርሶበት በእግሩ እየሄደ እየተጋፋ ለኔ ብሎ አይደል እንዴ? ምን አለው ቢላህ አለይክ። ቤት ላይ አንቺ ነሽ ልጆችሽ ነው ያሉት። ለአንቺ ብሎ ነው የሚለፋው፣ ለአንቺ ብሎ ነው ገብቶ የሚወጣው። የፈለገ ነገር ቢከሰት እሱ ቢያስከፋ ሰብር ማድረግ። ወላሂ ይህ ቃዒዳ ካለ ቤቱ ሰላም ነው። እሱ ቢያስከፋ አንቺ አለማስከፋት፣ እሷ ብታስከፋ እሱ አለማስከፋት የሚለውን ነገር ጭንቅላታችን ላይ ብንቀርጽ ቤቱ ሁሌ ደስታ ነበር፣ ቤቱ ሁሌ ዕጣን ነበር፣ ቤቱ ሁሌ ሽቶ ነበር። ፈሊዛ ሐቅን መጠበቅ የሚለውን መሃል ላይ ተንቢህ ከማድረግ አንጻር ነው። ሼኽ ሐፊዘሁላሁ ተዓላ አምስተኛውን ወስያ ከጠቀሰ በኋላ የሚገርም ቂሳ ጠቀሰ። አንድ ሰው ባለቤቱ ላይ ሰብር ማድረግ እንዳለበት፣ ማስከፋት እንደሌለበት፣ መሳደብ መገላመጥ እንደሌለበት ከጠቀሰ በኋላ አንድን ቂሳ ጠቀሰ። እንደ ምክር አንድ ቂሳና አንድ ታሪክ ልንገራችሁ አለ ሼኽ ሐፊዘሁላሁ ተዓላ። እኛ አገር ላይ የመን አንድ ሰውዬ ነበር አለ። አንድችን ሴት አገባት። አግብቷት ከሷ ጋር 40 ዓመት እስከ 50 ዓመት አብረው ኖሩ። ምን አይነት ትዳር ነው ቢላ አለይኩም። ፈአማ አሁንማ እኮ ያለንበት ጊዜ 2 ዓመት ኑረው ንትርክ ነው። በ3 ወር ጭቅጭቅ ይጀምራል። ፈመጀመሪያ ሳይጋቡ በፊት የሚያወራው እሱ ነበር፣ እሷ ታዳምጣለች። ቤት ከተገባ በኋላ እሷ ታወራለች፣ እሱ ያዳምጣል።
ልጆች ከተወለዱ በኋላ ሁለቱም ያወራሉ፣ ጎረቤት ነው የሚሰማው እንደተባለው ማለት ነው። ምን ለማለት ነው? ለ50 ዓመት በሙሉ አብሮ ኖረ ትዳር ዓለም ላይ። ትዳር ዓለም ላይ 50 ዓመት ከባልተቤቱ ጋር ኖረ አለ ሼክ ሐፊዘሁላሁ ተዓላ። 50 ዓመት ከኖረ በኋላ ይህ ሰውዬ ሞተ። አላህ ይዘንለትና ሞተ አለ ሼክ ሐፊዘሁላሁ ተዓላ። እቺ ሴት ባሏ ሲሞት 60 ዓመቷ ነበር አለ። 60 ዓመት፣ የ60 ዓመት ማለት ትልቅ ሴት ናት። ከእድሜዋ ትልቅን ጊዜ ቀጭታለች። ትልቅ ሴት ናት። ባለቤቴ አለ ሼክ ሐፊዘሁላሁ ተዓላ፣ የኔ ባለቤት የዚች ሴትዮ ባሏ ሲሞት የኔ ባለቤት ለታዕዚያ ሄደች አለ። بمعنى ሰብር አድርጊ ብላ ፈሙሲባው ላይ ለመጋራት ብላ ሄደች አለ። እሷ ጋር ስትሄድ ሲመለከቱ ሴቶች እንዳለ ፈታለቅሳለች አለ። እቺ ሴትዮ የ60 ዓመት አዛውንት ቁጭ ብላ ታለቅሳለች አለ። በመቃጠል በሐዘን ትልቅ የሆነ ትካዜ ላይ ሁና በጣም ታለቅሳለች አለ። ሼክ ሐፊዘሁላሁ ተዓላ ጠቀሰ እዚህ ጋር እንዴት እቺ ትልቅ ሴት ሁና 60 ዓመትን ካሳለፈች በኋላ ወዳጇን ባሏን ስላጣች እንዴት ታለቅሳለች አለ። ምክንያቱም ብዙ ጊዜ ባሎቻቸውን ሲያጡ ወይንም ቅርብ ዘመድን ሲያጡ ብዙ ጊዜ የሚያለቅሱት ወጣቶች ናቸውና በተለይ ባላቸው ሲሞት የሚያዝኑት ወጣቶች ናቸው። ምንም አላየንም፣ ልጅም አልመጣም ገና፣ ልጆች ማን ያሳድጋል እያሉ ብዙ ጊዜ የሚተክዙት ወጣቶች ናቸው አለ። ግን እዚች ጋር እቺ ሴት 60 ዓመቷ ሆኖ ባሏ ሲሞት ታለቅሳለች አለ። ቁጭ ብላ ትልቅ ሙሲባ እንደደረሰባት ይዛው ታለቅሳለች። ሴቶች ገርሟቸው ፈጠየቋት፣ አላህ ሰብር ይስጥሽ፣ አብሽሪ፣ አላህ ያግዝሻል ብለው መክረዋት መጨረሻ ላይ ጠየቋት። እንዴት እንደዚህ ልታለቅስ ቻልሽ ብለው ሲጠይቋት ቃለት ወላሂ ማ አውጀዐኒ ቢከሊመ፣ ከተገናኘሁት ጊዜ ጀምሮ ከሱ ጋር ከሆንን ጊዜ ጀምሮ አብረን ከሆንን ጊዜ ጀምሮ አንድም ቀን በአንድ ቃል አስቀይሞኝ አያቅም አለች አለ። አንድም ቀን በአንድ ቃል ሼኽ ደጋገመው፣ ቢከሊመህ ቢከሊመህ እያለ ደጋገመው። በአንድ ቃልም አስቀይመው አያቅም እሷን። አንድም ቃል መጥፎን ተናግሮ አያቅም። 50 ዓመት እየኖረ አንድም ቀን ክፋት። ወላሂ በጣም የሚገርም ነገር ነው። አንተ ከጓደኛ ከዙሁር እስከ ዐስር 30 ደቂቃ 40 ደቂቃ ብትቀመጥ የሆነ ነገር ትጨቃጨቃለህ፣ ታስቀይመዋለህ ወይ ያስቀይመሃል። ግን ይህ ሰውዬ 50 ዓመት ከሷ ጋር ኑሮ አንድም ቀን አላስቀየማትም። ለዛ እንዲህ ተቃጥላ የምታለቅሰው ባሏን ስላጣች ወዳጇን ስላጣች የምታለቅሰው ለዛ ነው አለ ሼኽ ሐፊዘሁላሁ ተዓላ። ተገረም። እሷስ ምን አይነት ሴት ናት አለ። 50 ዓመት በሙሉ የዋለላትን መልካም እያስታወሰች ባሏ ከሞተ በኋላ ታለቅሳለች። የዋለለትን እሱ የዋለላትን መልካም እያስታወሰች እየጠቀሰች እቺም ሳሊሕና ጥሩ ሴት ናት አለ። እቺ ሴት ባሏ ህይወቷን በሙሉ ቢማና ከሷ ጋር የቀጨችውን life ህይወት ሙሉ አስታወሰች። አንድም ክፋት ተናግሮኝ አያቅም፣ አንድም መጥፎ ነገር ተናግሮኝ አያቅም በማለት አለቀሰች አለ ሼኽ ሐፊዘሁላሁ ተዓላ። ምን አይነት የሆነ ህይወት ነው አለ። ለዛ ተገባት እንኳንም አለቀሰች አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም ትልቅ ሰው ነው ያጣችው። አንድም ቀን ክፉን ተናግሯት አያቅም። ቢላህ አለይኩም አንድም ቀን ተሳድቧት አያቅም። አንድም ቀን መጥፎን ተናግሯት አያቅም። እንኳንም አለቀሰች፣ ለቅሶ ተገባት አለ ሼኽ ሐፊዘሁላሁ ተዓላ። አስከትሎ ሼኽ ምን አለ? ሲረቱን ዓጥራ ሊዘውጅን ሊረጁሊን ሳሊሕ አለ። ያማረ በሽቶ የተሸመተና በዕጣን የታጠነ ምን አይነት የህይወት ታሪክ ነው! አጠር ያለ ሽቶ የተቀባ የሚሸት ያማረ የሆነ የህይወት ታሪክ ነው አለ ሼኽ ሐፊዘሁላሁ ተዓላ። ፈማወቅ ያለብህ አንተ ከባልተቤት ጋር ዛሬ ብትሆን ተጋብታችሁ ብትኖሩ መለያየታችሁ አይቀርም። አንድ ቀን ወይ ቀድመህ ትሞታለህ፣ ወይ እሷ ቀድመህ ትሞታለች። ወይ አፈር ታለብሳታለህ፣ ወይ እሷ ከቤት አጥባ ትሸኛሃለች። ተሸከሙት አፈር አልብሱት ብላ ትሸኛሃለች። ይህ ስለሆነ በመልካም መኗኗር፣ ይህ ስለሆነ በጥሩ መኗኗር። ሼኽ ሐፊዘሁላሁ ተዓላ ባለቤትህን ጥለህ ትሄዳለህ አለ፣ ትሞታለህ። ስለዚህ ጥሩ የሆነን ትውስታን ጥለህላት ሂድ አለ። አንተ ስትሞት ልታስታውስህ ባሌ እኮ እንዲህ ነበር፣ ጥሩን ይውልልኝ ነበር፣ ለልጆቼ ተቸግረው አያውቁም፣ አንድም ቀን አተው አያውቁም፣ ጥሩ ንግግር ነበር የሚናገረኝ፣ አንድም ቀን አስቀይሞኝ አያውቅም እያለች እንድታስታውስህ መልካም ውለህላት እለፍ አለ ሼኽ ሐፊዘሁላሁ ተዓላ። ይህንን ቅሳ ጠቀሰና ሼኽ ሐፊዘሁላሁ ተዓላ አስከትሎ ምን አለ? የታሉ እነዛ ወንዶች ከዚህ ታሪክ አለ።
የታሉ ወንዶች እነዛ ባልተቤቶቻቸውን የሚገላመጡ፣ ሴቶቻቸውን የሚሳደቡ፣ ሴቶቻቸውን የሚከለክሉ፣ ሴቶቻቸውን የሚያስፈራሩ፣ ሴቶቻቸውን የሚያስቀይሙ ወንዶች ከዚህ ታሪክ የት ናቸው? አለ ሼኽ ሐፊዘሁ ላሁ ተዓላ። በተለይ ለየት ባለ መልኩ ወጣቶች አለ ካገቡ በኋላ ሴቶችን ችላ ሚሉ፣ ሚሳደቡ፣ ሚያስቀይሙ፣ ሚገላመጡ አላህን ተባረከ ወተዓላ ፍሩ አለ ሼኽ ሐፊዘሁ ላሁ ተዓላ። አስከትሎ ሼኽ ሐፊዘሁ ላሁ ተዓላ አብዛኛው ወንዶች አብዛኛው አባቶቻችን የሚሳሳቱትን ስተት እያለቀሰ ነው የተናገረው። እዚህ ጋር ሼኽ ሐፊዘሁ ላሁ ተዓላ እያለቀሰ ጠቀሰው። ሁል ጊዜ ማስፈራራት ነው አለ። ሰቡን፣ ነህሩን፣ ዘጅሩን፣ ከላም ሸዲድ፣ ከላም ቃሲ፣ ከላም ፊህ ዑንፍ፣ ሙዓነዳ፣ ተህዲድ ቢጠላቅ፣ ተህዲድ ቢዘዋጅ፣ ተህዲድ ቢከዛ ብሎ ሼኽ እያለቀሰ ደጋግሞ ተናገረ። ሼኽ ሐፊዘሁላሁ ተዓላ ሁል ጊዜ መሳደብ ነው አለ። ሰብ ሁል ጊዜ መከልከል ከአንድ ነገር፣ አንድን ነገር ማድረግ በፈለጉ ቁጥር ሴቶች ሐላል የሆነ ነገር ሆኖ ሳለ፣ የሚያስደስታቸው ነገር ሆኖ ሳለ እዛ ነገር ገብቶ መከልከል ይህ መጥፎ ነገር ነው አለ። ውዴታን የሚበጥስ ነገር ነው። ምክንያቱም ጓጉታለች እሷ አንድ ነገር ለማድረግ። በተለይ ከፈቀድክ በኋላ አንተ ሂጂ አንድ ቦታ ብልሃት ወይንም አንድ ሰርግ ለመካፈል ሂጂ ብልሃት እሷ ተዘጋጅታ ፈጠብቁኝ እመጣለሁ ብላ መልሰ መጥተህ ስትከለክል ውዴታን ቁርጥና ብጥስ የሚያደርግ ነገር ነው። ሼኽ ሐፊዘሁላሁ ተዓላ ሁል ጊዜ መሳደብ ነው አለ። ከአንድ ተግባር ሁሌ መከልከል ነው አለ። ሐላል የሆነ ነገር ሆኖ ሳለ ምን አይነት ኖሮ ነው? ሴት አደለች ወይ አለ ሼኽ ሐፊዘሁላሁ ተዓላ። ሴት አደለች ወይ? ፍላጎት አላት፣ ስሜት አላት፣ ማድረግ የምትፈልገው ነገር አለ፣ መሄድ የምትፈልግበት ቦታ አለ፣ ሚያምራት ነገር አለ። ያንን አድርግላት፣ ሁሌ አትከልክል፣ ሁሌ አትኮሳተር አለ ሼኽ ሐፊዘሁላሁ ተዓላ። ዘጅር፣ ነህር፣ ከላም ሸዲድ፣ ብርቱ የሆነ ንግግር፣ ሁሌ ማስቀየም፣ አንቺ እንዲሆንሽው፣ አንቺ ከዚህ የመጣሽው እያሉ ክፉን መናገር፣ ከላም ቃሲ፣ ዑንፍ፣ መጥፎን ነገር መናገር አለ፣ አስቀያሚ፣ ብርታት፣ ሁል ጊዜ ትቢት፣ ሙዓነዳ። ከዛ በኋላ ሼኽ ሐፊዘሁላሁ ተዓላ ይህ ነው አብዛኛው ወንዶች የሚሳሳቱት፣ ተቆርጦ ይህ ድምፅ ቢለቀቅ ጥሩ ነው። ፈምን አለ ተህዲድ ቢጠላቅ፣ ሁል ጊዜ በፍቺ ማስፈራራት አለ። እፈታሻለሁ፣ እሸኝሻለሁ፣ ቤተሰቦችሽ ጋር ትሄጃለሽ፣ ካልተመቸሽ መውጣት ነው፣ ካልተመቸሽ ቁልፍ አስረክበሽ ውጪ፣ ካልተመቸሽ ልብስሽን ይዘሽ ውጪ፣ ካልተመቸሽ ቦርሳሽን ይዘሽ ውጪ፣ ካልተመቸሽ እንዲህ ነው፣ ቤተሰቦችሽ ጋር ሂጂ፣ ፍቺ ያለ ሁሌ በፍቺ ማስፈራራት አስጸያፊ ነገር አለ ሼኽ ሐፊዘሁላሁ ተዓላ። አስከትሎ ተህዲድ ቢዘዋጅ፣ ሁል ጊዜ በትዳር ማስፈራራት አለ። አገባብሻለሁ፣ እከሌን አገባለሁ፣ አገባብሻለሁ፣ ከአንቺ ጋር እስከ መች ነው እንደዚህ ሁሌ መቀያየም፣ ሁሌ መሰዳደብ፣ ሁሌ መገላመጥ፣ እስከ መች ነው ከአንቺ ጋር እንዲህ ምኖረው? አገባብሻለሁ እያለ ያስፈራራታል። ምን አይነት አስጸያፊና አስቀያሚ የሆነ የትዳር ዓለም ነው! ቢላህ አለይኩም ሁልጊዜ ማስፈራራት። ሼኽ ሐፊዘሁላሁ ተዓላ ሩበማ ይናገራላል። 20 ዓመትን በሙሉ አገባብሻለሁ፣ እከሌትን አገባለሁ፣ እከሌትን ፈልጋለሁ፣ እንደዚህ ነው፣ አገባብሻለሁ፣ ከአንቺ ጋር እስከ መች ይላታል። 20 ዓመት በሙሉ ሳያገባ ይቀመጣል። እንደዛ ሆኖ ሁሌ አገባብሻለሁ እያላለ አላህም ፍራ። ምን አይነት ህይወት ነው? ምን አይነት ኖሮ ነው? እንዴት አይነትስ ኑሮ እየኖርክ ነው እድለኝነትን የትዳር ዓለም ላይ የምትፈልገው አለ። ወይ አግብተህ ራስህን ራሓ ሊያደርግ አልተገላገልክ፣ ወይ ደግሞ ከመጀመሪያዋ ባልተቤትህ ጋር በጥሩ የኖርክ እሷንም አስደስተህ ራስህን አላስደሰትክ፣ ወይ ደግሞ ለራስህ አግብተህ ወጥተህ እሷን ከምታጨናንቃትና ከምታስፈራራት ነገር ራሓ አላረካት፣ 20 ዓመት በሙሉ እያሰቃየሃት ትኖራለህ አገባብሻለሁ እያልክ። አላህን ተባረከ ወተዓላን የሚፈራ ሰው ባህሪ አደለም አለ ሼኽ ሐፊዘሁላሁ ተዓላ። ያማረ የሆነ ንግግር ነው ይህ። የስቱዲዮ ወንድሞች ቆርጠው ይለቁታል ኢንሻአላሁ ተዓላ። ፈነዓም አላህን ተባረከ ወተዓላን መፍራት፣ አላህን ተባረከ ወተዓላን መፍራት ሴቶች ላይ ሼኽ ሐፊዘሁላሁ ተዓላ ሐዲስን ጠቀሰ። የጃብር ብን ዓብድላህን ሐዲስ ኢማሙ ሙስሊም ዓለይሂ ረሕመቱላህ የዘገቡትን ነቢዩ ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ ምን ማለት ነው? ሐጀቱል ወዳዕ የስንብት ሐጅ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሐጅ ካረጉ በኋላ ከ80 ቀን በላይ አልኖሩም። 80 ቀን ኑረው ነው የሞቱት። ሐጅን ሲያረጉ ነቢዩ ዓለይሂ ሰላቱ ወሰላም የስንብት ሐጅ ሰሓቦችን የተሰናበቱበት፣ በል ይኸውላችሁ ከዛሬ ጀምሮ ሐጅ አደራረጋችሁን ከኔ ያዙ፣ ቀጣዩ ዓመት ላንገናኝ እንችላለን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተሰናበቷቸው ሰሓቦችን ረዲየላሁ ተዓላ ዐንሁም። ይህ ሐጅ ላይ አሳሳቢ ትላልቅ ከባባድ ግባብዳ የሆነን ሐሳብ አስተላልፈው ነቢዩ ዓለይሂ ሰላቱ ወሰላም ሄዱ። ምክንያቱም የተሰበሰበው ብዙ ሰው ነው። የሚኖሩት ትንሽ ጊዜ ነው የቀራቸው። ለዛ አሳሳቢን መልእክት አስተላለፉ። ካስተላለፉት መልእክት ምን ነበር? ያ የስንብት ሐጅ ላይ ፈተቁላህ ፊ ኒሳ፣ አላህን ፍሩ ሴቶቻችሁ ላይ፣ አላህን ፍሩ አትበድሏቸው፣ አላህን ፍሩ አታስቀይሟቸው፣ አላህን ፍሩ ወደ እነሱ ክፋትን መጥፎን ማስቀየምን አታድርጉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የስንብት ሐጅ ላይ አሳሳቢ የሆነ ነገር ስለሆነ አብዛኛው ወንዶች የሚሳሳቱት ነገር ስለሆነ አላህን ተባረከ ወተዓላን መፍራት ያስፈልጋል። ሴቶች ላይ አላህን ተባረከ ወተዓላን መፍራት፣ በመልካም መኗኗር ከነሱ ጋር ጥሩ ኑር ፈልገህ ሂደሃል። ለእኔ ትሆናለች ብላ አግብተሃታል፣ ቤትህ አምጥተሃታል። ከቤተሰቦቿ ለይተህ፣ ከአባቷ ለይተህ፣ ከእናቷ ለይተህ፣ ውድ ከሆነችዋ እናቷ የምታዝንላት አዋራ እንዳትነካት የማትፈልገ እናት፣ አባቷ ሁሌ የሚቀናባት አንድን ነገር ስትፈጽም የሚቆጣት አባቷን፣ ወንድሞቿን የሚያዝኑላት የሚንከባከቧት ወንድሞቿን ጥላ አንተ ጋር መጣች። የማታቀው ቤት ገባች። አንተንም አታቅህም፣ ቤቱንም አታቀውም፣ አገሩንም አታቀውም፣ ሰፈሩንም አታቀውም። ይህን ሁሉ ጥላ አንተ ጋር አንተን ብላ መጣች። አላህን ተባረከ ወተዓላን መፍራት ያስፈልጋል። ሴቶች ላይ ሐቃቸው ከባድ ነውና። ሼኽ ሐፊዘሁላሁ ተዓላ አስከትሎ ይህንን ነጥብ ከጠቀሰ በኋላ ምን አለ? አንተ ማግባት ከፈለክ ሁለተኛን ወይንም ሌላን ማግባት ከፈለክ አላህ የፈቀደልህ ነገር ነው፣ ሐላል ነው። ጉዳይህን አመቻችና አግባ። ባለቤትህን አታስፈራራ፣ ሁሌ ሁሌ አታጨናንቃት ባለቤትህን አለ ሼኽ ሐፊዘሁላሁ ተዓላ። ነገር ግን ከራስህ ካየህ ከራስህ ከተመለከትክ ምንን ፍትህ አለመሆንን፣ ሁለተኛ ካገባሁ ወደዛኛዋ ልዘነበል እችላለሁ፣ እቺን ልተዋት እችላለሁ፣ ፍትህ የለኝም ብለህ የምትፈራ ከሆነ አታግባ አለ ሼኽ ሐፊዘሁላሁ ተዓላ። ምክንያቱም አላህ ስላለ ፈኢን ኺፍቱም አላ ተዕዲሉ ፈዋሒደ፣ ፍትህን አለመዋል እኛ ጋር ፍትህ የለም ብላችሁ ከፈራችሁ አንድ አለ ሼኽ ያኒ አላህ ተባረከ ወተዓላ አንድ አለ አላህ ተባረከ ወተዓላ። አብዛኛው ወንዶች ይህንን ይረሱታል። ፈኢን ኺፍቱም አላ ተዕዲሉ ፈዋሒደ የሚሉትን ማያውቁት ይመስላል። መስና ወሱላሰ ወሩባዕ የሚለውን ሁሉንም ያፍዙታል። ሁሉም ወንዶች ያውቁታል። ነገር ግን ፈኢን ኺፍቱም አላ ተዕዲሉ ፈዋሒደ የሚለውን አያውቁትም። ለዛ ሼኽ ሐፊዘሁላሁ ተዓላ ጠቀሱ። ምን አለ? ፍትህነትን ከእናንተ ከፈራችሁ እኛ ጋር ፍትህ አይኖርም፣ አንዷን ልንበድል እንችላለን ብላችሁ ከፈራችሁ ከአንዷ ጋር ኑሩ አለ ሼኽ ሐፊዘሁላሁ ተዓላ። አሳሳቢ የሆነ መልእክት ነው። ደግሞ ጠቀሰው ሼኽ ሐፊዘሁላሁ ተዓላ። አንዳንድ ወንዶች ከባልተቤቶቻቸው ጋር ክፉ ከመሆናቸው የተነሳ መጥፎ የሆነን አኗኗር ከመኖራቸው የተነሳ ሁሌ ሰአተዘወጅ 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 ይላሉ። አምስት ጊዜ አለ ሼኽ ሐፊዘሁላሁ ተዓላ። ሁል ጊዜ አገባለሁ፣ አመጣብሻለሁ፣ እከሊት ትመጣለች፣ ተቀናቃይ ይመጣል፣ እንደዚህ ነው፣ ያን አደብ ትይዛለሽ፣ አገባብሻለሁ እያለ ያስፈራራሉ አለ። ይህ ከጥሩ ሰው ባህሪ አይደለም አለ ሼኽ ሐፊዘሁላሁ ተዓላ። አላህን ተባረከ ወተዓላን ፍሩ አለ ሼኽ ሐፊዘሁላሁ ተዓላ። ይህ አምስተኛው አደራ ነው። ስድስተኛው አደራ ሼኽ ሐፊዘሁላሁ ተዓላ ምን አለ? ወንዶችን አደራ ሲል احتساب الأجر عند الله في معاملتك لزوجتك والإحسان وفي حسن عشرتك وفي نفقتك عليها። ስድስተኛው አደራ እሱም የመጨረሻው አደራ ነው። ምን አለ ሼኽ? ስድስተኛው አደራ ከአላህ ተባረከ ወተዓላን ምንዳን መከጀል ነው አለ። ከአላህ ተባረከ ወተዓላን አጅርን መፈለግ ነው አለ ሼኽ ሐፊዘሁላሁ ተዓላ። ምንን በማድረግ? እሷን ስትኗኗር፣ ከእሷ ጋር መልካምን ስትሆን፣ ጥሩን ስትሆን፣ ስታስደስታት፣ ጥሩን ንግግር ስትናገራት፣ ማስቀየም የተባለውን ስትርቅ ከአላህ ዘንድ አጅርን ፈልግ አለ። ለምን? አላህ ያዘዘበት ነገር ነው። የአላህን ትእዛዝ ስትፈጽም አላህ ዘንድ አጅር ታገኛለህና፣ እንዲሁም ደግሞ ከእሷ ጋር በመልካም ስትኗኗር አላህ ያዘዘህ ትእዛዝ ነው። ያንን ስትፈጽም አላህ ዘንድ አጅር ታገኛለህ። እንዲሁም ለእሷ ወጪዋ ላይ ስትቆም፣ ምትበላውን ስታመጣላት፣ ስታለብሳት፣ ስታስደስታት፣ ለልጆቿ መልካም ስትውል፣ ልጆቿን ስታሳድግ፣ እሷን ስታስደስት፣ ምትፈልገውን ነገር ስታሟላላት ከአላህ ዘንድ አጅርን ከጅል። ምክንያቱም አላህ ያዘዘበት ነገር ነው። አላህ ያዘዘበት ነገር ሲሰራ ደግሞ ከአላህ ዘንድ አጅር ይገኛል አለ። እንዲሁም ደግሞ ይህንን ነገር ከአላህ ዘንድ አጅርን ስትከጅል፣ ከአላህ ዘንድ አጅርን ስትከጅል ከአላህ ዘንድ ኢሕቲሳብ ስታረግ፣ የአላህን ምንዳን ስትከጅል፣ ከባለቤትህ ጋር በመልካም ስትኖር ምን አለ? ልትቀጥል ያረጋሃል አለ። ከባለቤትህ ጋር በጥሩ መኖር፣ እሷ ላይ ወጪ ከማድረግ፣ ለእሷ ከመግዛት፣ እሷን ከማስደሰት ተስፋ አትቆርጥም፣ አትሰላችም አለ። ለምን? ይህንን የምታደርገው ለአላህ ነው። ከአላህ ጋር የተያያዘ ነገር ነው። ለእሷ ልብስ ስገዛ አላህ ደስ ይለዋል፣ አላህ ያዘዘበት ነገር ስለሆነ እሷን ሳስደስት አላህ ደስ ይለዋል እያልክ ከአላህ ዘንድ ምንዳን ስትከጅል እንድትቀጥል ያረጋሃል አለ ሼኽ ሐፊዘሁላሁ ተዓላ። ፈሊዛ ከአላህ ዘንድ ኢሕቲሳብ አድርግ አለ። በመቀጠል ኢማሙ ቡኻሪና ሙስሊም የዘገቡትን ሐዲስ ጠቀሰ። ففي الصحيحين من حديث سعد بن أبي وقاص أن النبي صلى الله عليه وسلم قال إنك لن تنفق نفقة تبتغي بها وجه الله إلا أجرت عليها። ነቢዩ عليه الصلاة والسلام ለሳዕድ ብን አቢ ወቃስ ምን አሉት? በታመመበት ጊዜ አንተ አንድንም ሰደቃ አታረግም፣ አንድም የምትሰጠው ነገር የለም ለአላህ ብለህ የአላህን ፊት ፈልገህ አጅር ብታገኝበት እንጂ አሉት ነቢዩ ዓለይሂ ሰላቱ ወሰላም። የትኛውም ነፈቃ ይሁን ለጎረቤት፣ ለቅርብ ዘመድ፣ ለቤተሰቦች፣ ለተቸገረ ሰው፣ ለሚስኪን፣ ለጡላብ አልዕልም የምትሰጠው ሰደቃ ሁሉም ከአላህ ዘንድ ኢሕቲሳብ ካደረክበት አጅር ታገኝበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ማ ተጅዐሉ ፊ ፈሚ እምረአቲክ፣ ሐታ በባለቤትህ አፍ የምታረገው እንኳን፣ ቢማዕና ባለቤትህን ምግብ ስታበላት ስታለብሳት ለእሷ መልካም በምትውለው እንኳን ያንተ ሁና ሳለ ከአላህ ዘንድ አጅር ታገኛለህ ኢሕቲሳብ ካደረክበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ኢሕቲሳብ አድርግ፣ ከአላህ ተባረከ ወተዓላን ምንዳን ከጀል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሼኽም ይህንን ወስያ ጠቀሰ። ወፊ ሙስሊምን ዐን አቢ ዘር ቃለ ሰለላሁ ዐለይሂ ወሰለም ወፊ ቡድዒ አሐዲኩም ሰደቃ የሚለውን ሐዲስ ጠቀሰ። አይ አጅር ሰደቃ ሲባል እዚህ ጋር አጅር ነው የተፈለገበት አለ። قال فالنفقة في باب المأكل والمشرب لك فيها أجر، والنفقة في باب الكسوة لك فيها أجر، والنفقة في إيجار البيت لك فيها أجر، والنفقة في الكهرباء لك فيها أجر، والنفقة في الماء لك فيها أجر، والنفقة في حسن معاملتك مع زوجتك لك فيها أجر አለ ሼኽ حفظه الله تعالى። ለባልተቤትህ በምግብ በኩል በመጠጥ በኩል ለቤት ስታቀርብ ስታስገባ አጅር ታገኛለህ ከአላህ አለ። እንዲሁም ደግሞ ስታለብሳት፣ ስታስደስታት፣ ስትገዛላት፣ የምትለብሰውን ነገር ስታመጣላት ከአላህ ዘንድ አጅር ታገኛለህ። የቤት ክራይ ስትከፍል አጅር ታገኛለህ አለ። የማብራት ስትከፍል አጅር ታገኛለህ አለ። የውሃን ስትከፍል አጅር ታገኛለህ። ከዛ ሁላም ከባለቤትህ ጋር በመልካም ስትኗኗር አጅር ታገኛለህ አለ ሼኽ حفظه الله تعالى። وعن أبي مسعود رضي الله عنه أن النبي صلى الله عليه وسلم قال إذا أنفق الرجل على أهله يحتسبه فهو له صدقة አሉ ነቢዩ عليه الصلاة والسلام። فአንድ ሰው ቤተሰቦቹ ላይ አንድን ነፈቃ ሲያረግ፣ አንድን ወጪ ሲያረግ ፈኢሕቲሳብ ካረገበት የአላህን ምንዳን ፈልጎ የሚያረገው ወጪ ለቤት መግዛት፣ ቤትን ማስደሰት፣ ቤተሰቦችን፣ ልጆችን፣ ባለቤትን ከአላህ ዘንድ አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ አብዛኛው የሚዘናጋበት ነገር ነው። ኢሕቲሳብ አጅር የሚለውን አያስብም። ቤት ማስደሰት ብቻ ለነሱ መልካም ለዋል ጥሩ ነው፣ መልካም ዋል አላህ ያግዝህ። ነገር ግን የበለጠ ከአላህ ዘንድ አጅርን መከጀል አለብህ አለ ሼኽ ሐፊዘሁላሁ ተዓላ። በዚህ ባብ አላህን ተባረከ ወተዓላ መፍራት ያስፈልጋል። ለቤተሰብ መልካም መዋል ማስደሰት፣ ልብስም ይሁን ጫማም ይሁን አላህ እስካሰፋልህ ድረስ አስፋ፣ አላህ እስከሰጠህ ድረስ ያኒ ስጥ ለቤተሰቦችህ። መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ወብዳ ቢመን ተዑል፣ አንተ ኃላፊትና ስር ባሉት ጀምር ሰደቃ ስታረግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وفي حديث عبد الله بن عمرو أن النبي صلى الله عليه وسلم قال كفى بالمرء إثما أن يضيع من يعول። አንድ ሰው ከወንጀል በቃው ኃላፊትናው ስር ያሉ ሰዎችን ባለቤቶቹን ልጆቹን ችላ ሊላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላን መፍራት። አንዳንድ ሰው ሲወጣ ውጪ ቸር ይሆናል፣ ካልጋበዝኩ ይላል። በተለይ እንደዚህ ጥሩ ሰው ሲያገኝ አው የሚወደውን ሰው ሲያገኝ ካልጋበዝኩ ካልገዛውልህ መርጠህ ውሰድ፣ ጀለቢያ ቤት ገብተህ ውሰድ፣ ጥምጣም ያምርህን ኪታብም ውሰድ፣ የፈለግከውን መርጠህ ውሰድ፣ ና ልጋብዝህ ይላል። ግን ቤት ላይ ያለው ችግር አላህና ባልተቤቱ እሱ ነው የሚያውቀው። ፈሊዛ አላህን ተባረከ ወተዓላን መፍራት ያስፈልጋል። አንተ ለቤትህ ስታረግ ለራስህ ነው። ለባለቤትህ የምታረገው ወጪ ለራስህ ነው። ለልጆችህ የምታረገው ወጪ ለራስህ ነው። ፈሊዛ አንተ ወጥተህ ውጪ ሩበማ አንድ ጊዜ ምሳ ልብላ ካልክ ከቤት ከጓደኞችህ ጋር የምታወጣው ወጪ አስቀምጠህ ቤት ገብተህ ሽሮ በልተህ ለነሱ ወጪ ብታረግ ይሻላል። ቤት ገብተህ ዳቦ በሻይ በልተህ ለነሱ ወጪ ብታረግ ይሻላል። ውጭ ስትወጣ አንድ ካፌ ከገባ እስከ 200 ብር ታወጣለህ ከጓደኞች ጋር ሻይ ምናምን ልጠጣ ካልክ። ውጭ ወጥተህ ምሳን አው ቁርስን ልብላ ካልክ ለቤተሰቦችህ የሁለት ቀን ወጪ ሊሆናቸው ይችላል እዛ የምታወጣው ሩበማ። ግን ሰው ይህንን ሒሳብ አያደርግም፣ ይዘናጋል። ቤተሰቦቼ ምን ላይ ነው ያሉት የሚለውን ያኒ አያስተውልም። ለስልክህ የምትሞላው ካርድ ቆጥበህ ተጠቅመህ፣ አትጠቀም ማለት ሳይሆን ቆጥበህ ተጠቅመህ ለቤተሰቦች ወጪ አድርገው። አንዳንድ ሰው ይሞላል ካርድ 200 ብር 300 ብር ይሞላል። አንዳንዱ ተዘናግቶ ምንም አይመስለውም። Data ውን አብርቶ ያስቀምጠውና ብሩን ምልጥ ያደርግለታል። በቀን 200 ይሞላል፣ 300 ይሞላል። ነገር ግን ቤት አንድ ወተት ሾላ ወተት ይዘህና ስትለው ባለቤቱ ስልክ ይዘጋባታል። ወላሂ እኔ አንድ ሰው አውቃለሁኝ፣ ባለቤቱ ደውላለት እከሌ ሆይ ተቸግረናል፣ ቤት ምንም መፋቂያ የለም፣ መፋቂያ ይዘህልና ስትለው ዘጋባት ስልክ። ቢላህ አለይክ ምን አይነት እንትን ነው? ወላሂ መስጂድ በር ላይ ያሉ ወንድሞች መፋቂያ እየሸጡ አንድ መፋቂያ ሞርደ ብትቀበል ችግር የለውም ሂድ ሊሉ ይችላል። ነገር ግን ከክፋት ተመልከቱ። የባለቤቱን አንድን ትዕዛዝ መስማት ማይፈልጋል። ቢያረገው እንኳን ያረግላታል እኮ ሊያስደስታት ይችላል። አው ደግሞ እሺ ብሎ ሊያመጣላት ይችላል። ነገር ግን እሷ አንድ ነገር እንድታዘው አይፈልግም። አምጣልኝ ስትለው ይናደዳል። መጀመሪያም አንቺ ጋር መደወል፣ መጀመሪያም ላንቺ እንደዚህ ማድረግ የሚል ሰው ፈስንት አለ። አላህን ተባረከ ወተዓላን መፍራት ያስፈልጋል፣ ኃላፊትና ነውና። ሼክ ሐፊዘሁላሁ ተዓላ አስከትሎ መጨረሻ ላይ ሙሐደራውን ሲዘጋ ምን አለ? ሐታ እንኳን ኢሕቲሳብ አድርግ፣ አጅር አድርግ፣ ሐታ እንኳን ባለቤትህን ስታጫውት አለ። ከባለቤትህ ጋር ስትጫወት እንኳን አጅር ታገኛለህ አለ። አጫውታት ባለቤትህን፣ እንዲሁም ደግሞ ሳቅ ከሷ ጋር አሳስቃት አጅር አለው አለ ሼክ ሐፊዘሁላሁ ተዓላ። ለዚህም ምስክር የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ጠቀሰ። ሐዲሱ ጃቢር ፊ ሙስሊም አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ቱላዒቡሃ ወቱላዒቡክ፣ የምታጫውትህ የምታጫውታት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቱዳሒኩሃ ወቱዳሒኩክ፣ የምታሳስቃት የምታሳስቅህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈሼክ አስከትሎ ይህንን ሐዲስ ከጠቀሰ በኋላ አንዳንድ ሰው ይህንን ነገር ይዘናጋል አለ። ፈአው በስራ መሽጉል ይሆናል፣ በስራ ይወጠራል። ስራ ቦታ ላይ ከጓደኞቹ ፏ ነው አለ። በሹሽ በፈገግታው ነው የሚታወቀው አለ። በመሳቅ ነው አለ። ከነሱ ጋር በመጫወት በመሳቅ። ቤት ሲገባ ግን ወይ ተዳክሞ ሊሆን ይችላል ስራ ላይ ውሎ፣ ወይ ደግሞ ይህንን ነገር ተዘናግቶ ይተወዋል አለ። ሌላው ደግሞ ከዚህ የባሰው ውጭ ሲወጣ የሚስቅ፣ ውጭ ሲወጣ ፈገግታ፣ ውጭ ሲወጣ ደስታ፣ ልክ በር ላይ ስደርስ ፊቱ ሙሉ ለሙሉ የሚቀያይረው ነብር አውሬ የሚሆን አለ። ስንት አለ እንደዚህ አይነቱ። አላህ ተባረከ ወተዓላ ነጃ ይበለንና። ፈሊዛ አንተ መጀመሪያ ያንተን ስነ ምግባር መጀመሪያ ማየትና ማግኘት ያለባቸው ቤተሰቦችህ ናቸው አለ ሼክ ሐፊዘሁላሁ ተዓላ። ቤት ስትገባ በደስታ አሰላሙ አለይኩም፣ ይሄን አመጣሁላችሁ፣ ይሄን አመጣሁልሽ፣ እንኪ እንካ አንተ ልጄ ሆይ እያልክ ምን አይነት ደስታ ነው። ልጆች ሲጠብቁ በጉጉት፣ ባልተቤት ስትጠብቅ በጉጉት ቤቱን ፎ አድርገው ይጠብቁሃል። ፈሊዛ አላህን ተባረከ ወተዓላን መፍራት ፈሴቶች ላይ ብሎ ሼክ ሐፊዘሁላሁ ተዓላ ስድስተኛውን ወስያ በዚህ ዘጋ ሼክ ሐፊዘሁላሁ ተዓላ። በመቀጠል መጨረሻ ላይ ፈሃዲህ ወፈቀና አላህ ወኢያኩም بعض الوصايا التي تكون سببا للحياة الزوجية السعيدة التي بين الرجل وأهله አለ። ይህ እነዚህ ስድስት ነጥቦች የጠቀስኳቸው አደራ የምልበት ፈአንድ ሰው ደስተኛ ሆኖ እንዲኖር የሚያረጉት ነጥቦች ናቸው አለ። ህይወቱ ላይ የትዳር ዓለም ላይ የሚያስደስተው ትዳር ዓለሙ ላይ እርጋታን የሚሰጡ ስድስት ነጥቦችን ወይም ደግሞ የተወሰኑ አደራዎችን ጠቅሻለሁ። አላህ ተባረከ ወተዓላ ይወፍቀን። ወፈቀ አላሁ አልጀሚዓ ሊማ ዩሒቡ ወየርዳ ወአስዓደ አላሁ አልአዝዋጀ ወዘውጃት አለ። መጨረሻ ላይ ዱዓ አደረገ አሳሳቢ የሆነ ነገር ስለሆነ ፈወንዶችንም ሴቶችንም ፈባለትዳሮችን አላህ ተባረከ ወተዓላ ያስደስታቸው ብሎ ሼክ ሐፊዘሁላሁ ተዓላ ሙሓደራውን በዚህ ዘግቶ ፈአላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያደርገን ብሎ ሼክ ሐፊዘሁላሁ ተዓላ የኡሑድ ቀኑን ሙሃደራውን በዚህ ጨረሰ። እኛ የምንጨምረው ነገር ቢኖር ከዚህ ሙሓደራ ላይ ከዚህ ይሁላ ሐቃችሁን አውቃችኋል። እናንተ ይሁላ ሐቅ እንዳላችሁ አውቃችኋል። ባሎቻችሁ ላይ ይሁላ ሐቅ አላችሁ። ምን ትምህርት መውሰድ አለባችሁ? አላህ እንዳከበራችሁ ማወቅ አለባችሁ። አላህ እንዳላቃችሁ ማወቅ አለባችሁ።
ወላሂ እንደ እስልምና የሴቶችን ሐቅ ሚያቅ የለም። እንደ እስልምና የሴቶችን ሐቅ የዘረዘረ የለም። እንደ እስልምና ለሴቶች ሚያዝ የለም። እንደ እስልምና ሴቶችን የሚጠብቅ የለም። ይህ ሁላ ሐቅ ቢላህ አለይኩም ሼኽ 1 ሰዓት ከ18 ደቂቃ ሙሐደራ ያረገበት ያንቺ ሐቅ ብሎ ነው። አንቺ እህታችን ያንቺ ሐቅ ብሎ ነው። 1 ሰዓት ከ18 ደቂቃ ሼኽ እያለቀሰ እየጮኸ ድምፁ እስኪዘጋ ድረስ የተናገረው። ማወቅ ያለብሽ ይህ ሁላ ሐቅ ተደርጎልሻል። የባልሽ ሐቅ አለብሽ። አንቺ ሐቅሽን ለሱ፣ እሱም ደግሞ ያንቺን ሐቅ ሊጠብቅ አንቺም የሱን ልትጠብቂለት፣ እሱ ቢያጎል ላታጎይ፣ አንቺም ደግሞ ማጉደል እንደሌለብሽ ሙሐደራው ይገልጻል። ሌላ መውሰድ ያለባችሁ ትምህርት እስልምና ብዙን ሐቅ አድርጎላችኋል። እስልምና ጠብቋችኋል። እስልምና የጠበቀበትን ጥበቃ ከራሳችሁ አታንሱ፣ ከራሳችሁ አትግፈፉ። አላህን ተባረከ ወተዓላ ፍሩ። ጃሂልያ ላይ ሴቶች ይጨቆኑ ነበር። ጃሂልያ ላይ ሴቶች በህይወታቸው እንደሚቀበሩ ታውቃላችሁ። ቢላህ አለይኩም የተዋራ ሚን አልቀውም ሚን ሱኢ ማ ቡሽረ ቢህ አዩምሲኩሁ ዐላ ሁንን አም የዱሱሁ ፊ ቱራብ ألا ساء ما يحكمون وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم أومن ينشأ في الحلية وهو في الخصام غير مبين። ሼክ حفظه الله تعالى ፈትልቅ ምክርና ልጋሴን አስተላለፈ በዚህ ሙሐደራ ላይ። ጃሂልያ ላይ ሴቶች ትጨቆኑ ነበር። ጃሂልያ ላይ ትረገጡ ነበር። በህይወት ይቀብሯችሁ ነበር። አንድች ሴት ልክ ስትወለድ ሰውየው ሲደርሰው የተወለደልህ ሴት ነው ከተባለ ወደ ውጭ አይወጣም ነበር። ልጁን ከፈለጋት ቤት ያስቀምጣታል በእፍረት፣ ከሰው ጋር አይቀላቀልም ነበር። ስብሰባ ወይንም ደግሞ እንደዚህ ሐፍላ ያለበት ቦታ ላይ አይካፈልም። ምን ውርደት ተዋርደናል በሚል ማለት ነው። ወይ በውርደት ተዋርዶ ይዛታል ልጁን፣ ወይ ደግሞ በህይወት ወስዶ ይቀብራት ነበር። ላኢላሃ ኢለላህ። ምን አይነት ጭካኔ ነው! የሰው ልጅን በህይወት እየተነፈሰ እያወራ፣ በል እንደውም በተጠቀሰው ቂሳው ضعፍ አለበት ይላሉ። ሊቀብራት እየወሰደ ጺሙን እየፈለፈለችለት እሷን ሊቀብራት አፈር ሲቆፍር አፈሩ ጺም ውስጥ ገባ። እቺ ልጁ የምትቀበረዋ ልጁ መታ አባቴ ጺምህ ላይ እኮ አፈር ገብቶብሃል እያለች እያራገፈችለት እሱ አስገብቶ አፈር ያለብሳት ነበር። ጃሂልያ ላይ የነበረው መረገጥ ሴቶች ላይ፣ ጃሂልያ ላይ የነበረው መጨቆን ሴቶች ላይ ይህንን ይመስል ነበር። አንድች ሴት ባሏ ከፈታት ወይ ባሏ ከሞተባት በር ተዘግቶባት ትቀመጥ ነበር፣ አትወጣም ነበር። እንደዚህ ዒዳ 3 ወር ወይንም ደግሞ 3 ሐይድ አልነበረም። በርን ዘግታ ለረጅም ጊዜ አመት ከዛ በላይ ትቀመጥ ነበር እዛ ውስጥ። ከዛ በኋላ ስትወጣ በፋንድያ ተለቅልቃ ቆሽሻ ነበር የምትወጣው። አመት ሙሉ ሳትታጠብ በር ተዘግቶባት ትቀመጥ ነበር። ጃሂልያ ላይ ሴቶችን ሲጨቁኑ፣ ነገር ግን እስልምና መጥቶ ነቢዩ ዓለይሂ ሰላቱ ወሰላም መጥተው የእናንተን ሐቅ አወጡላችሁ። ተበድለዋል፣ ተረግጠዋል። ለምን ብለው ነቢዩ ከእናንተ ጎን ቁመው የእናንተን ሐቅ ገለጹ፣ የእናንተን ሐቅ አብራሩ። ሴቶቻችሁን አትጥሉ፣ አላህን ፍሩ፣ ሴቶቻችሁ ላይ ለሴቶቻችሁ መልካም ዋሉ እያሉ የእናንተን ሐቅ እያንዳንዱን አብራሩ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ምዕራባውያን ፈረንጆች፣ ኩፋሮች፣ የእስልምና ጠላቶች ለእናንተ እንዳዘኑ ይመስል ሒጃባችሁን አውጡ ብለው ያዟችኋል። ተገላለጡ ብለው ያዟችኋል። መኪና ንዱ ይላችኋል። ወንዶችን ምሰሉ ይሏችኋል። ተወጣጠሩ ይሏችኋል። እንደኛ ወጥታችሁ ስሩ ይሏችኋል። ጸጉራችሁን ክፈቱ ይሏችኋል። የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ይበልጣል ወይንስ ከርከሮ የሆነውን ሰውዬ የእሱን ምክር ትቀበላላችሁ? የነቢዩ ዐለይሂ ሰላቱ ወሰላም ምክር፣ የነቢዩ ዐለይሂ ሰላቱ ወሰላም ትእዛዝ ይበልጥላችኋል ወይንስ ኩፋሮች እንደፈለጉ የሚጨማለቁት ወንድ ለወንድ የሚጋቡት የቆሸሹ ሰዎች የነሱ ምክር ይሻላችኋል? አላህን ተባረከ ወተዓላን ፍሩ። የቱን ትመርጣላችሁ? ነቢዩ አዛኝ የሆኑት ለእናንተ አዝነው ከዚህ ሁላ ያወጧችሁ፣ ይህንን ሐቅ ሁላ ያብራሩት የገለጹት እስልምና ላኢላሃ ኢለላህ ዲኑ ልእስላም ዲኑን ሐኒፍ مائل عن كل المعاصي والذنوب وعن كل البدع والشركيات የተዘነበለው ከሁሉም አስጸያፊ፣ ከሁሉም ቆሻሻ፣ ከሁሉም በደል፣ ከሁሉም መረገጥ፣ ክቡር የሚያደርገው እስልምና ያ ይሻላል። ፈሊዛ እስልምናችሁን ያዙ። እስልምና ነው ያከበራችሁ፣ እስልምና ነው ያላቃችሁ። ወላሂ እንደ እስልምና ሐቃችሁን የሚጠብቅላችሁ ነገር የለም። እስልምና ላይ ሴት ልጅ ክቡር ናት። እንደፈለገች ልትወጣ አላህ ተባረከ ወተዓላ አልፈቀደላትም። ይህም ከክብሩነቷ ነው። ቤት ተቀመጪ። ለምን? አንቺ ተከብረሻላ። ክቡር ስለሆንሽ እንደፈለግሽ አትውጪ። ክቡር ስለሆንሽ ሒጃብ ለብሰሽ ውጪ፣ ማንም ሰው አይይሽ። አላህ ተባረከ ወተዓላ ነው ያላቃችሁ። ይህ ሁላ እስልምና ነው ሐቃችሁን ያወጣላችሁ። ይህ ሁላ የተዘረዘረው ሐቅ ከእስልምና ከዲን ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ነውና እስልምናችሁን አውቃችሁ፣ አላህ ያረገላችሁን ሐቅ አውቃችሁ፣ አላህ እንደጠበቃችሁ፣ አላህ እንዳላቃችሁ።